በዘላለም ዙፋንህ ላይ ለዘላለም ጸንተህ ያለህ፣ እጅግ የምትወደን እግዚአብሔር አምላካችን ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። አምላካችን ነህና እግዚአብሔር የዘላለም አምላክ፣ በምንሄድበት መንገድ የምትመራን፣ ልታደርሰን ደግሞ ታማኝ የሆንክ እግዚአብሔር አምላካችን፣ ስለኛ መልካም ሀሳብ ያለህ፣ ፍጻሜና ተስፋ ያላት ሀሳብ ያለህ ውዳችን ሆይ፣ በኢየሱስ ክርስቶስ ስም ክብር ምስጋናችን በዙፋንህ ፊት በጌታ በኢየሱስ ስም የከበረ ይሁን። እግዚአብሔር እኔና ወገኖቼ፣ ይህን ፕሮግራም የሚከታተሉ ወገኖቼ እና እኔ በፊትህ አለን። የእስራኤል ቅዱስ እግዚአብሔር የዘመናት እቅድህንና ፈቃድህን እንድትፈጽም፣ የልብህን ሀሳብ ወደ ደረትህ አስጠግተህ እንድታጫውተን በጌታ በኢየሱስ ስም ሀሳብህን ደግሞ ተቀብለን ማድረግ የምንችልበትን፣ ካንተ ጋር መጓዝ የምንችልበትን ኃይልና ጸጋ እንድታበዛልን በኢየሱስ ክርስቶስ ስም እንጸልያለን። ልትሰበስበን፣ ልትፈውሰን፣ ነጻ ልታወጣን ዘላለማዊ የሆነ እቅድ አለህና በኢየሱስ ክርስቶስ ስም ከሀሳብና ከእቅድህ ጋር እንዳንተላለፍ ዛሬ ፈቃድህ አግኝቶን እግዚአብሔር የዘላለም አምላክ ሆይ ስር ነቀል የሆነ ለውጥና ፈውስ እንዲመጣልን በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ደግሞ ላንተ ክብር ይሁን። የጠላት የዳቢሎስ ያጋንንት ረቂቅ አሰራር ሁሉ በክርስቶስ ኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላኬ ሆይ፣ በፊት ለፊቴ በውሃ በብርጭቆ ጨውና ዘይት ጨምሬ በፊትህ አቅርቤዋለሁ። ይህንን ውሃ ዘይትና ጨው ውህድ ለብዙዎች መፈወስ ምክንያት እንድታደርገው ጌታ የዘላለም አምላክ ሆይ ክብርህ እንዲያርፍበት፣ ለብዙዎቻችን መነቃቃት ምክንያት እንዲሆን፣ ለመቀባታችን ዛሬ ምክንያት እንዲሆን፣ በኢየሱስ ክርስቶስ ስም እልፍ እንድንል ልዩ ኃይልና ስሜት በውስጣችን ዛሬ እንዲፈጥር እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ሁሉ ደግሞ ላንተ ክብር ይሁን። አንተ ጌታ ሆይ ፈቃድህ ሊያገኛቸው የወደድካቸው በዚህ ሰዓትና በዚህ ጊዜ በኢየሱስ ስም እግዚአብሔር ሆይ የሚገቡ ሰዎችን እንድታገኛቸው፣ ወገኖቼም ከኔ ጋር አብረው share በማድረግ እግዚአብሔር ሆይ አብረው እግዚአብሔር እንዲያገለግሉ እንድትረዳቸው፣ በኢየሱስ ስም share በማድረግ ደግሞ የሚደርሳቸው ሰዎች ሁሉ እንዲነኩ፣ እንዲፈወሱ፣ እልፍ እንዲሉ ዛሬ በኢየሱስ ክርስቶስ ፊት ለፊት እንድታገኘን እግዚአብሔር ሆይ ሰውነታችን ድና እንድትቀር በኢየሱስ ክርስቶስ ስም እለምንሃለሁ። ሁሉ ደግሞ ለአንተ ክብር ይሁን። ቀሪውን ጊዜ ተረከብ። የጨለማ ኃይል፣ የጥልቅ አሰራር፣ ረቂቅ ተልእኮው፣ ግልጽ አሰራሩና ስውር ደባው በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። እግዚአብሔር እኔን ታናሽ የሆንኩትን ባሪያህን እግዚአብሔር ሕዝብህንም አንተ ተቆጣጠር። ሁሉ ለክብርህ ይሁን በኢየሱስ ክርስቶስ ስም አሜን።
መሰል ሕይወት ብዙም ብጓዝም ከአምላኬ ዓይኖች ከቶ አልተሰወርኩም። መቃብሬን ከፍቶ በሕይወት ላኖረኝ፣ ዮርዳኖስን ከፍሎ በድል ላሻገረኝ እሰግዳለሁ ለአምላኬ ዙፋኑ ፊት ተንበርክኬ፣ እሰግዳለሁ ለአምላኬ ዙፋኑ ፊት ተንበርክኬ። የጭኔ ሹሉዳ ተነክቶ አነግሳለሁ፣ ሊነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴም ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴም ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ጌልጌላ ጵንኤል ሆኖልኛልና፣ አምላኬ ሸለፈቴን ገርዞልኛልና፣ ምርኮን ለመካፈል በእምነት ልገስግስ፣ በራስ ብርታት ሳይሆን ታምኜ በኢየሱስ። ክብር ለእርሱ ለዘላለም፣ እንደ ኢየሱስ ማንም የለም። ክብር ለእርሱ ለዘላለም፣ እንደ ኢየሱስ ማንም የለም። ሃሌሉያ። ጌልጌላ ጵንኤል ሆኖልኛልና፣ አምላክ ሸለፈቴን ገርዞልኛልና፣ ምርኮን ለመካፈል በእምነት ልገስግስ፣ በራስ ብርታት ሳይሆን ታምኜ በኢየሱስ። ክብር ለእርሱ ለዘላለም፣ እንደ ኢየሱስ ማንም የለም። ሃሌሉያ። ክብር ለእርሱ ለዘላለም፣ እንደ ኢየሱስ የትም የለም። ሃሌሉያ። በያላችሁበት ሰላምታዬ ይድረሳችሁ። የእግዚአብሔር ቤተሰቦች፣ የእኔ ቤተሰቦች፣ በመላው ዓለም ይህንን ፕሮግራም የምትከታተሉ፣ በመላው ዓለም የምትገኙ የአባቴ ብሩካን በሙሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? ክብር ለጌታ ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ስለዚህ ሰዓት አመሰግናለሁ። እንግዲህ እግዚአብሔር አምላክ ይችን ጊዜ ደግሞ የሰጠንን ጊዜ ጵንኤልና ጌልጌላ ያድርግልን። ክብር ለጌታ ይሁን። አሜን ትላላችሁ? ደስ ብሏችኋል? በዚህ ባርኮት ልባርካችሁ። ኢየሱስ ክርስቶስ ጌታ ነው። ትናንትና ማስተላለፍ ፕሮግራም አርብ እና ቅዳሜ ነበር ያሰብኩ፣ ግን ቅዳሜና አርብ ሁል ጊዜም ሰበር አይነት ነገር ሲመጣ መሀል ላይ ብገባ፣ ሰበር መልእክት እግዚአብሔር ሲሰጠኝ መሀል ላይ ብገባ፣ ሌላውን ግን በሳምንት 3 ቀን ቢሆን ብዬ አሰብኩ። አርብ አርብ ሁል ጊዜ ከ11 ሰዓት ጀምሮ በዚህ ሰዓት ማለት ነው፣ ዛሬ በጀመርንባት ሰዓት ላይ ስለ እንጸልያለን። በቃ ጸሎት ነው የምንጸልየው። ክብር ለጌታ ይሁን። ሌላውን ቀን ደግሞ እግዚአብሔር እንደመራኝ፣ መንፈስ ቅዱስ አድርጊ እንዳለኝ ማድረግ እፈልጋለሁ። ርዕስ አስቀምጬላችኋለሁ። ከልክ በላይ በሆነ ፍቅር ማለት ነው። በሆነ የፍቅር ጸጋ እግዚአብሔር አምላክ ይባርካችሁ። ልክ በሆነ አይደለም ያልኳችሁ፣ ከልክ በላይ በሚሆን ፍቅር። ይሄ የእግዚአብሔር ፍጹም የሆነ ፍቅር ነው። በዚህ ባርኮት እግዚአብሔር አምላክ ይባርከን። ጸልያለሁ። ከጸሎት በኋላ ደግሞ ጸልያለሁ። ልዩ ልዩ ችግር ላለብን፣ ጥያቄዎች ላለብን ነገር ሁሉ ውሃና ዘይት ጨው አድርጌ አንድ ላይ mix አድርጌ ጸልዬበታለሁ፣ አቅርቤያለሁ። እናንተ ደግሞ የተመቻችሁ ሰዎች አቅርቡ። እናንተም ካልተመቻችሁ ደግሞ ከሄዳችሁ በኋላም ጠጡ። እናንተን ወክዬ በፊት ለፊቴ አቅርቤያለሁ። እኔ እጠጣለሁ ማለት ነው። እኔ እናንተን ወክዬ እጠጣለሁ። እግዚአብሔር አምላክ ደግሞ ይነካናል፣ ኃይልን ይሰጠናል። ዛሬ የልቡን ሀሳብ ወደ ደረቱ አስጠግቶ በእኔ ታናሽ በመሆን እህታችሁ ማለት ነው ዘማሪት ሰናይት እንግዳ ነኝ። እግዚአብሔር የልቡን ሀሳብ share ያደርገኛል። እርግጠኛ ነኝ ዛሬ አንድ ምዕራፍ ወደፊት እንሄዳለን ብዬ አስባለሁ። ሁል ጊዜ ስለ እግዚአብሔር ሳስብ በጣም ይገርማችኋል። ዋናዬን ይዣለሁ የሚለውን መዝሙሬን የምታውቁት ይመስለኛል። መጨረሻ ቁጥር 9 ላይ የሰራሁት አልበም ነው። አልበም ውስጥ ያለ መዝሙሬ ነው። ቅርብ ጊዜ ነው የሰራሁት። በእርግጥ ለሕዝቡ ሁሉ አላከፋፈልኩትም። የማከፋፈያ መንገዱ ትንሽ አስቸገረኝና እግዚአብሔር አምላክ ይረዳኛል። ግን ዩቲዩብ ላይ ጭኛቸዋለሁ። ገብታችሁ ሰናይት እንግዳ Official የሚለውን subscribe በማድረግ ብዙ ነገሮችን ታገኛላችሁ። እግዚአብሔር አምላክ ይረዳችኋል። እውነቴን ነው። በጣም ትጠቀማላችሁ። እዛ ላይ ጭኘዋለሁ። በጣም የሚገርማችሁ ካልኩት ነገር አንዱ ምንድን ነው? መጨረሻ ግጥሙ ምንድን ነው የሚለው? ጌታን የምከተለው ከዓለም የሚበልጥ ክብር አይቼ ነው። የሚበልጥ፣ ከምንም ነገር የሚበልጥ ክብር አይቼ ነው ጌታን የተከተልኩት። በማበረታቻ አይደለም የምኖረው። የሆነ ያየሁት ነገር አለ፣ ክብር አለ ያየሁት፣ ከምንም ነገር የሚበልጥ ነገር አለ። ዛሬ በኢየሱስ ስም ይሄ ለየት ያለው መገኘት፣ ሃሌሉያ፣ ይሁንላችሁ። ከጌታ ጋር የምንገናኝበት ቀን ይሁንልን፣ ለእኔም ጭምር ማለት ነው። እዛ ጋር አልቆምም። ጌታን አውቀነው አልጨረስነውም ገና እና ስለዚህ ይሄ እንደዛ አይነት ነገር ነው መንፈስ ያለው። እና ስለ ጌታ ሳስብ በጣም ይገርማችኋል። ጌታን የተቀበልኩ ጊዜ እንደ introduction ትንሽ ነገር ልበላችሁና ጌታን ስቀበል ያው እንግዲህ ከተፋ ልሰራ የምሰራበት ምሽት ቦታ ላይ ነው መጥተው የነገሩኝ። እኔ የነበረ በልቤ ከጎጃም ወደ አዲስ አበባ መጥቼ ሮሃ ባንድ አጅቦኝ ሁለተኛ የዘፈን ካሴቴን ልሰራ አስቤ ነው። ቤተሰቦቼን፣ ሁለት ልጆች አሉኝ። ቶሎ ቶሎ ነው የወለድኳቸው። ቤት ትቻቸው የወጣው። እናቴ አለች፣ እኔ ማግዛቸው እህቶቼ አሉ፣ እናቴ አለች፣ እንደገና እህቶቼ ልጆችም አሉ። ስብስብ አድርጋ ይዛ እኔ ነኝ ማግዛቸው እና እግዚአብሔር አምላክ በዚህ እኔን ነው ያሰበና ለነሱ እንድቆም እንዳግዛቸው እኔ ነኝ እና ማግዛቸው። ከዛ ስመጣ ነው እንግዲህ መንገድ ላይ ይታደራል። በዛ በማድርበት ምሽት ሆቴል ውስጥ ከተፋ ሰራለሁ። በዛ ስፍራ ነው ጌታ ኢየሱስ ክርስቶስ የተመሰከረልኝ። እዛ አረቂ ይሄ መጠጡ ምኑ ባለበት በዛ ስፍራ ነው። ብዙ ጊዜ ምስክርነቴን ሰምታችኋል። ቅርብ ጊዜ ደግሞ ለየት ባለ መልኩ ዩቲዩብ ላይ ይጫናል መዝሙሬ፣ ማን ነው ምስክርነቴ፣ የህይወት ምስክርነቴም ጌታ በዛ ደግሞ እንደሚጠቅማችሁ ተስፋ አደርጋለሁ። ብዙዎችን ሲጠቅም አይቻለሁ እና ክብር ለጌታ ለኢየሱስ ይሁን። እና ያን ጊዜ ይሄን ልነግራችሁ አይደለም ሀሳቤ፣ ነገር ግን ሰውየው ስለ ጌታ ሲነግረኝ እንደው መንገዴን ትቼ ነው በማግስቱ ትነግረኛለህ ብዬው ቀጥሬው ነው ተቀጣጥረን፣ እንደ ተቀጣጠርንም ሰውየው ታማኝ ሆኖ መጣና ስለ ወንጌል ሊነግረኝ ማለት ነው። ከመጣ በኋላ ግን እየነገረኝ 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 ሲመጣ፣ ስለ ጌታ ሲነገረኝ፣ ስለ ኢየሱስ ሲነገረኝ ሲነገረኝ ሲነግረኝ ሲነግረኝ፣ አስቡ እንግዲህ ሰው እንደወጣ ይቀራል። ኢየሱስ ክርስቶስ ሲያገኝ፣ ሃሌሉያ ወገኖች፣ ከሁሉ በላይ የሆነ አንድ ኃይል ሲይዛችሁ ወዴት ትሄዳላችሁ? ወደ ግራም ወደ ቀኝም የማትሉበት። እውነት እኮ ነው ጳውሎስ ከስጋም ከደምም አልተማከርኩም ይላል። የማትማከሩበት ሁኔታ የሆነ ነገር ሲያገኛችሁ ዛሬ በእውነት እግዚአብሔር አምላክ በእውነት እንዳገለግል ጊዜውን ሰጥቶኝ ከሆነ እንደዚህ የሚያገኛችሁ ሰዎች አላችሁ። ድንገት ተገኝታችሁ ወደ ግራም ወደ ቀኝም ሳትሉ ከጌታ ጋር የምትሮጡ ሰዎች አላችሁ። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ይሄ ሊሆን ነው። ከዛ ስፍራ ላይ እግዚአብሔር ያነሳኝ፣ እግዚአብሔር ጠርቶ ያወጣኝ። ሌላ የምጠይቃችሁ ነገር share በማድረጋችሁን አትርሱ። በየቶሎ ቶሎ share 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 በማድረግ ከኔ ጋር አብራችሁኝ እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። ሌላው ሰናይት እንግዳ Official በማለት subscribe አድርጉ፣ ደወል ምልክቷን ተጫኑ። ቶሎ ቶሎ መልእክቶቼ ይደርሳችኋል። እዛ ግቡ፣ subscribe ሰናይት እንግዳ Official። ኛው ፔጄ ደግሞ የፌስቡክ ፔጄ ዘማሪት ሰናይት እንግዳ ብላችሁ like በማድረግ ቤተሰብ ሁኑ። በጣም ደስ ብሎኛል። ቅርብ ጊዜ ነው የጀመርነው፣ ግን ጥሩ እያስኬደን ነው። ጌታ ነገር እየሰራ ብዙ ምስክርነቶችንም እየሰማሁ ነው። እግዚአብሔር አምላክ ታላላቅ ነገር እያደረገ ነው። ክብር ለጌታ ለኢየሱስ ይሁን። እና ወገኖቼ ልነግራችሁ የፈለግኩት ምንድን ነው? ጌታ ሲያገኘኝ ሁሉን ነገር በለጠው፣ በለጠ። በቃ ፍቅሩ ያዘኝ ወገኖቼ፣ ያዘኝ። ለየት ያለ ከልክ በላይ የሆነ ፍቅሩ። ከልክ በላይ ስል ዝም ብዬ አይደለም እና ከልክ በላይ ማለት ምን ማለት ነው? ምን ማለት ነው? ከልክ በላይ የሆነ ፍቅር ደግሞ አለ እንዴ? ከልክ በላይ ምንድን ነው? ልክስ የፍቅር ልኩስ ምንድን ነው? ከልክ በላይስ የሚባል ፍቅር አለ ወይ?
ከልክ በላይ ምን ማለት ነው ልትሉ ትችላላችሁ። እሱን እናየዋለን። በጣም የሚገርም፣ በዚህ ፍቅር ዛሬ እግዚአብሔር ይባርከናል። አሜን። በጣም የሚገርማችሁ ከዛ በኋላ ሁሉ በጣም አፈቀርኩት። እኔ ፍቅር የሚባል ነገር ብዙ አይገባኝም። ያው የተወሰነ ነገር ይገባኛል። ግን ልጅን አስጥሎ የሚይዝ ፍቅር አላየሁም። ልጅን አስጥሎ፣ ልጆቼን አስጥሎ፣ እናቴን አስጥሎ፣ ማግዛቸውን፣ መረዳቸውን፣ ሌላ ነገር እንኳን እውነቴን ነው ምላችሁ እንዲረዳቸው በዚህ በኩል ምንጭ ይፈልቃላቸዋል ብዬ የምተማመንበት ያየሁት የሰማሁት ምንም አይነት ነገር የለም። ምንም አይነት ነገር የለም። ነገር ግን በጣም የሚገርማችሁ እግዚአብሔር አምላክ ሲረዳኝ በቃ ምንም ነገር ማየት አልቻልኩም። በቃ ያየሁትና ያየሁት ኢየሱስን ብቻ፣ ሌላ ነገር አልታየኝም። ከዚህ ውጭ መሆን አልችልም። ስለዚህ ከኢየሱስ ጋር ተጣበቅኩኝ፣ ቀረው። እንደፈለገ ያድርጋቸው። እኔን ያገኘኝ ጌታ እነሱንም ምን ያደርጋቸዋል? ያገኛቸዋል፣ ይረዳቸዋል። በቃ ይረዳቸዋል። ምንም እኮ የተንጠባጠበ ብርም አላየው። ሰዎች እንደሚሉት በኮርኔስ ላይ ያንጠባጠቡ ኢየሱስ ሰጠኝ ብለው ይላሉ ብለው እንዳወሩትም አይነት አይደለም። ምንም ያየሁትም ምንም የሰማሁትም ነገር የለም። በእምነት የእምነት አይኔን ግን እግዚአብሔር ከፈተ። ሃሌሉያ! የእምነት የዕለት ዕለት እኮ ነው። ዛሬ በኢየሱስ ስም የእምነት አይናችሁ የሚከፈትላችሁ ሰዎች አላችሁ። ክብር ለጌታ ለኢየሱስ ይሁን። በጣም እንደምወዳችሁ፣ ወድጄ በፍቅር እንደማገለግል ታውቃላችሁ። የእውነትን እውነት እውነትን ተነጋግረን ነፃ ወጥተን ስር ነቀል የሆነ ፈውስ እንድንፈወስ ጌታ ይፈልጋል። ክብር ለጌታ ይሁን እና በጣም ነው የምወዳችሁ። በጣም እንደዛ በቃ ቤተሰብ አሳደዱኝ። ልጄም ሲሞት አልነገሩኝም፣ ቀበሩት። እኔ በዚህ ሁሉ እወዳቸዋለሁ። ገባብኝ የሆነ ፍቅር ወገኖቼ፣ በምንም ሁኔታ የማይቀየር የማይሸራረፍ የሆነ ፍቅር ከተተብኝ። ኢየሱስ ሲመጣ ፍቅር ነው፣ ፍቅር የሆነው እንዳለ ጥልቅ አለ ውስጤ። ዛሬ በኢየሱስ ስም በእናንተም ውስጥ ይግባ ይሄ ጌታ፣ በእጥፍ ይግባ። አሜን። ክብር ለጌታ ኢየሱስ ይሁን። ከዛ በኋላ ያሳድዱኛል ቤተሰቦቼ፣ በቃ ያሳድዱኛል። ክርስቲያኖች የማይገባቸው የኔ ነገር ያሳድዱኛል። እንደው ስለማይገባቸው ነው እንጂ በቃ ላለው እኔ ግን ወዳቸዋለሁ። የሆነ ፍቅር ገባብኝ። ኢየሱስ ማለት ዝም ብሎ አንድ የእምነት ተቋም የሆነ ነገር አይደለም። ኢየሱስ ማለት ፍቅር ነው ወገኖቼ፣ ፍቅር ነው። ክርስትና ፍቅር ነው። በቃ ክርስትና ምንድን ነው አልኳችሁ? ፍቅር፣ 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 ፍቅር ነው። ኢየሱስ ክርስቶስ ጌታ ነው። እኔ ያየሁት ይህንን ነው። በቃ ፍቅር የሆነውን ኢየሱስን ነው ያየሁት። ክርስትና ፍቅር እንደሆነ ነው ያየሁት። በቃ ምንድን ነው ብትሉኝ ክርስትና ፍቅር ነው ነው የምላችሁ። ሁሉን ነገር በቃ አስጥሎ የሚያስከትል፣ አቤት ይሄ ኢየሱስ መጠጊያ የለውም። እሱ ግን ፍቅሩ ዝም ብሎ ያስከትላል። ዛሬ መጠጊያ የለኝም አለ አይደል? ለሰማይ ወፎች ምን አላቸው? ጎጆ አላቸው። ለቀበሮችም ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለም እያለ እየነገራቸው ፍቅሩ ግን ያስከትላል። እንድትከተዩ እንድትከተለው ያደርጋል። ዛሬ በኢየሱስ ክርስቶስ ስም ስልጣን ይሄን ፍቅር እንደገና ከውስጣችን እቀሰቅሰዋለሁ። ሊቀሰቅስ የጌታ መንፈስ በኃይል በእኔ ውስጥ እያለፈ ነው ያለው፣ በእናንተም ላይ እየመጣ ነው ያለው። ስለዚህ ክብር ለጌታ ለኢየሱስ ይሁን። Share እንድታደርጉልኝ በየመካከሉ እናገራለሁ፣ ለብዙዎች እንዲደርስ ስለምፈልግ ነው። ስለዚህ ይሄ ከልክ በላይ የሚባለው ነገር ስለ እግዚአብሔር ሳስብ ሁል ጊዜ ከልክ በላይ የሆነ ነገር ነው የሚገባኝ። ከልክ በላይ ልጅሽን ያስጥላል፣ እናት አባት ያስጥላል። እናትን አባትን አስጥቶ ከእናት ከአባት በላይ ያንን መውደድ እኮ ትክክል ነው። መውደድ ትክክል ነው፣ ልከኛ ነው። በጣም የሚገርመው ግን ከልክ በላይ የሆነ ፍቅር፣ እያሳደዱሽ የምትወጂው ፍቅር ማለት ነው። ሃሌሉያ! ኢየሱስ ፍቅር ነው። የእግዚአብሔር ፍቅር ነው ከልክ በላይ የሆነው ፍቅር። እስኪ ምንድን ነው ይሄ ነገር? ምን ለማለት ፈልጋ ነው ሰናይት ብላችሁ ጥያቄ እንዲፈጥርባችሁ ፈልጋለሁ። ምክንያቱም እግዚአብሔር ስለሚመልስልን አንድ ስፍራ ላይ ማንበብ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። አሜን። እስኪ ማቴዎስ ወንጌል ምዕራፍ 5 ላይ እንሂድና አንድ ስፍራ ካነበብኩኝ በኋላ፣ ያንን ቦታ ካነበብኩኝ በኋላ ጥቂት ነገሮችን እናገርና፣ ጥቂት ነገሮችን ነው፣ ብዙም አይደለም፣ እናገርና ከዛ የሚገርም ልዩ ልዩ ችግር ያለባችሁ፣ ጥያቄ ያለባችሁ በሙሉ እንጸልያለን። ጌታ ደግሞ አምነዋለሁ። ስለ ምድራችንም ስለ አባይም እንጸልያለን። ስለ ግድቡም እየጸለይንም ነው። ክብር ለጌታ ይሁን። ይሄ ታሪካዊ ጠላታችን ነው እዛ ያለው መንፈስ። ስለዚህ ይሄን መንፈስ እንቀጣዋለን። እንደ ልማዱ ይቀጣል። ከኛ ጋር ያለው እግዚአብሔር ይቀጣዋል። ክብር ለጌታ ይሁን። እየቀጣውም ነው። ማቴዎስ ወንጌል ምዕራፍ 5፣ አዎ፣ ከ43 ጀምሮ ላንብበው ወይስ ከላይ ጀምሬ? በጣም ብዙ ነው፣ በጣም ብዙ ነው። ግን ዝም ብዬ እስኪ ቆይ፣ ስለ ፍቅር አስቡ። አሁን ከኛ የሚጠበቀው ፍቅር ምን አይነት ነው? እስኪ ልትነግሩኝ ትችላላችሁ? እናንተ አስቡት። ከኛ ስለሚጠበቀው ፍቅር፣ የፍቅር ህይወት ምን አይነት ነው? ከኛ የሚጠበቀው፣ እግዚአብሔር የሚጠብቀው የፍቅር ህይወት ምን አይነት ነው? ወዳጅህን ውደድ፣ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ እላችኋለሁ። እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። ሃሌሉያ! እንደዚህ በማድረጋችሁ፣ በደንብ ያዙልኝ፣ በደንብ ያዙልኝ። ልጆች ትሆናላችሁ። እሱ ፀሐዩን ለክፉዎችና ለደጎች ያወጣል፣ ለክፉዎችና ለደጎች ያወጣል፣ ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። የሚወዷችሁን ብቻ የምትወዱ ከሆነ ምን ዋጋ ታገኛላችሁ? ዋ፣ ምን ዋጋ ታገኛላችሁ? ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ የምትነሱ ከሆነ ከሌሎች በምን ትሻላላችሁ? የኢየሱስ መሆን ለካ የተሻለ ነገር ነው። የሚበልጥ ነገር መሆን ማለት ነው። ከኢየሱስ ጋር መሆን ማለት የ supernatural ባህሪው ተካፋይ መሆን ማለት ነው። ባህሪያችንን ሁሉ የሚቀይር፣ ማንነታችንን ሁሉ የሚቀይር ነገር ነው። ቅድም የጭኔን ሽሉዳ ተነክቶ አነክሳለሁ፣ ሊነቃ እስኪያቅላላ ከአምላክ ታግያለሁ። ዛሬ ታግለን ስማችን ተቀይሮ አንዳንዶቻችን እንሄዳለን። ክብር ለጌታ ለኢየሱስ ይሁን። ዛሬ ሃሌሉያ። ምን አለ? በምን ትሻላላችሁ? የሚሻል ህይወት፣ የቀደመው አይነት ሳይሆን፣ የተለማመድነው አይነት ህይወት ሳይሆን፣ ሌላ አይነት ህይወት፣ ሌላ አይነት ኑሮ፣ ሌላ አይነት አገልግሎት፣ ሌላ አይነት ዝም ብሎ አይደለም። ሃሌሉያ። አሕዛብስ ይህንኑ ያደርጉ የለምን? ስለዚህ የሰማዩ አባታችሁ ፍጹማን እንደሆነ እናንተ ፍጹማን ሁኑ። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። በጣም የሚገርም ነገር ነው። ኢየሱስ ክርስቶስ ትእዛዛቶችን ከፍቅር ውጭ ማሰብ በእውነት ከንቱ ነው። ትእዛዛቶችን፣ የሙሴን ሕግ በሉት፣ ማንኛውንም ትእዛዝ ከፍቅር ውጪ ማሰብ ከንቱ ነው። አንድ ቦታ ደግሞ ልንገራችሁ፣ 24፣ ምዕራፍ 22 ላይ፣ ምዕራፍ 22 ከቁጥር 34 ጀምሮ ብታነቡ በጣም የሚገርም ነገር ነው። ይህንን ማቴዎስ ወንጌል ማለት ነው። ከቁጥር 7 ጀምሮ፣ ኢየሱስ ሰዱቃውያንን ዝም እንዳሰኛቸው ሰምተው ፈሪሳውያን በአንድነት ተሰበሰቡ። ከቁጥር 34 ጀምሬ ነው። 35 ቁጥር ላይ ስመጣ፣ ከእነርሱም አንድ የኦሪት ሕግ አዋቂ፣ ምን አዋቂ? የኦሪት ሕግ አዋቂ ሊፈትነው ፈልጎ እንዲህ አለው። ቁጥር 36 ላይ ልምጣ። መምህር ሆይ፣ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? ስለ ትእዛዝ፣ የትኛው ትእዛዝ ነው? ቁጥር 37፣ እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ስለ ትእዛዝ ነው። ስለ ትእዛዝ፣ ትእዛዝ ነው። ምን? የትኛው? ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ምን አድርግ? ውደድ። ከሁሉ የሚበልጠው ትእዛዝ ነው ይልና ቁጥር 39 ላይ ደግሞ ሁለተኛውም ያንኑ ይመስላል፣ ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው። ቁጥር 40 ላይ ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዞች የተንጠለጠሉ ናቸው። በምን አይነት ሕግ የሚላቸው የትኞቹን ሕጎች ነው? የትኞቹን ሕጎች ነው ብለን ስንል እኔ ልንገራችሁ፣ አምስቱንም የሙሴ መጽሐፍትን፣ ሙሴ የተሰጠውን ሕግ፣ የሙሴ መጽሐፍት የሚላቸውን ሕጎች ጠቅላላ፣ እነዚህ ሕጎች በሁለቱ ነገር ላይ የተንጠለጠሉ ናቸው ይላል። ጎረቤትህን እንደ ራስህ አድርገህ ውደድ የሚል ነው አንደኛው ማለት ነው። ያንኑ ይመስላል አለ ሁለተኛው ማለት ነው። የመጀመሪያው ጌታ አምላክህን፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ። ይህ የመጀመሪያውና ምኑ ነው አለ? የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። በሁለቱ ሕግ እና የነቢያት፣ አይገርማችሁም? ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዛት ላይ የተንጠለጠሉ ናቸው። ነቢያት፣ የሙሴ ሕግ አለ፣ የነቢያት ሕግ ደግሞ አለ። እንደገናም ደግሞ የክርስቶስ ሕግ አለ። ክብር ለኢየሱስ ይሁን። የክርስቶስ ሕግ አለ። እስኪ እነዚህን ማየት ጥሩ ነው፣ ጥሩ ነው። እነዚህ ሕጎች ሁሉም በምን ላይ የተንጠለጠሉ ናቸው? በሁለቱ ነገር ላይ። እንደውም በኋላ ላይ አሳያችኋለሁ። አንዱ ላይ ነው የሚጠቃለሉት። አንዱ ላይ ነው ጌታ ኢየሱስ ክርስቶስ ሲናገር፣ እንደውም አንዱ ላይ ነው የተጠቀለሉት። እነዚህ ወደ ክርስቶስ ሕግ ስንመጣ አንዱ ላይ ጠቀለላቸው። በጣም የሚገርም ነገር ነው የምንነጋገረው ያለ ዛሬ። እንደ ቤተሰብ፣ እንደ ታናሽ እህትም እንደ ታላቅ እህትም ሆኜ በዚህ ለምትከታተሉ፣ share በማድረግም ለሚደርሳችሁ ወገኖቼ እንድንወያይ፣ እንድንነጋገር፣ እልፍ እንድንል፣ የተሻለ ህይወት፣ በጣም የተሻለ ህይወት አይናፍቃችሁ? እኔ በጣም ይገርማችኋል። ይሄ የማመልከው እግዚአብሔር እኔ እያለሁ ትልቅ አምላክ ነው ብዬ ተወራርጄ ከሁሉም አምላክ ከሚባሉ፣ ብዙ አይነት አማልክቶች አሉ በምድር ላይ እንደምታውቁት፣ የተለያየ አይነት ከቤተሰብ አምልኮ ጀምሮ እንደገናም ደግሞ በዘር ዝም ብለን በሃይማኖተኝነት የምንከተለው አለ። ሁላችንም በብዙ የመጣ ነው ከአንዳንድ ሃይማኖቶች ነው። ኢየሱስ ግን ዝም ብሎ ሃይማኖት አይደለም፣ ህይወት ነው። ስለዚህ ወደዚህ ስመጣ ቅድም እንዳልኳችሁ ጅማሬ ላይ ለየት ያለ ነገር አይቼ ነው። ህይወቴም ኑሮዬም ለየት ያለ የምትሉት፣ ለየት ያለ ለምንለው ወይም የተሻለ ለምንለው መለኪያችን የቱ እንደሆነ እናንተ መለኪያችሁን ታውቃላችሁ፣ እኔም መለኪያዬን አውቃለሁ። ሁላችንም መለኪያዎች አሉ ማለት ነው፣ በገባን መጠን ማለት ነው። በገባን መጠን፣ በገባን መጠን። ስለዚህ በቃ አገልግሎቴ ሁሉ የክርስቶስ ራሱ የሚታይበት፣ የሚገለጥበት፣ ክብሩ የሚገለጥበት፣ ህይወቴም ምልልሴም ኑሮዬም እሱ የሚገለጥበት፣ እሱን እሱን የሚሸት፣ ጌታን ጌታን የሚሸት እንዲሆን ነው። በቃ ይሄን ነው ምናፍቀው። በቃ እንደውም የሚበልጠውን ጌታን ስላገኘው እኔ እንደ ሰው ዝም ብሎ እንጀራ ጋግሮ መብላት ምናምን ምንድነው አላስበውም። እንደውም በጣም ብዙ ፈተናና መከራ፣ ብዙ ስቃይ በህይወቴ ላይ አልፏል። ፈተናዎች፣ ረሃቦች፣ ችግሮች ገጥመውኛል። እኔ ግን ያየሁት ኢየሱስ ሁሉን በልጦ ነው ያየሁት። ሁሉን በልጦ ነው። ዝናንም በልጦ፣ ክብርንም በልጦ፣ እያንዳንዱን ነገር በልጦ ነው። ዛሬ በምድር ላይ የሚሆነው ነገር፣ ቆይ እስኪ እኔ የማመልከው ጌታ ትልቅ ከሆነ፣ ኃያል ከሆነ፣ በቃ ሰናይት ከፍ ያለ ደረጃ ላይ ነው ያለች ማለት ነው። ሃሌሉያ አይደል? የምከተለው ጌታ ከፍ ያለ ስለሆነ እኔን ጨምሮ ነው ከፍ ያደረገኝ፣ እናንተን ጨምሮ ወደ ከፍታ አምጥቷል ማለት ነው። እህቶቼ፣ ወንድሞቼ፣ በደንብ እንድናወራው፣ እንድንነጋገረው፣ በቤታችንም እንድናሰላስለው በጌታ ፍቅር ጠይቃችኋለሁ። ዛሬ ጌታ ወደ ደረቱ አስጠግቶ የሆነ ሚስጥር ሊያጫውተን ይፈልጋል። ከዚህ ያልፋል ምነግራችሁ ነገር። በጣም ገና መጀመሪያ ነው፣ ገና መጀመሪያ ነው እና በጣም የሚገርማችሁ አጭር ነው፣ ብዙም አላስረዝምባችሁም፣ ግን ዋና የሆነ ነገር እንነጋገራለን። ክብር ለስሙ ይሁን እና ትልቅ ጌታ ነው። ይህን ጌታ የምናመልክ ከሆነ እኔ እያለሁ ይሄ መፈጠር የለበትም እላለሁ። እኔ እያለሁ ይሄ መሆን የለበትም። እኔ እያለሁ ለምንድን ነው በምድሪቱ ላይ ደም የሚፈስ? ጌታ ሆይ፣ ለምንድን ነው የሚከለክል ነገር፣ የተሻለ ነገር፣ የጠላትን ኃይል የሚሰብር ነገር? እውነት ነው። ኢየሱስ ክርስቶስን ብቻ ነው ሰይጣን ለምሳሌ የሚፈራው። እኔና እናንተ የምናመልከውን አምላክ ነው። በሽታን የሚነቅል የኔና የእናንተ አምላክ ነው። አጋንንቶችን የሚያዋርድ የኔና የእናንተ አምላክ ነው። ስለ ፍቅር ነው። በጣም በጣም የሚገርማችሁ ጌታ የሚናገረው ኑሯችንም ህይወታችንም ምልልሳችንም እንደሌላው አይደለም። በቃ ከሆነ አንድ የሆነ መንግስት ላይ ሌላ የእግዚአብሔር የሆነ መንግስት ምንድነው አፈናቅሎ ወጥመድ ሰብሮ እኛን አውጥቶ እዚህኛው መንግስት ላይ አድርጎናል። ክብር ለጌታ ለኢየሱስ ይሁን። የቀደመው አይነት አይደለም። ህይወታችንም፣ ኑሯችንም፣ ምልልሳችንም፣ ንግግራችንም፣ አስተያየታችንም፣ በቃ እንዴት ነው እያንዳንዱ ነገራችን በቀደመው ሁኔታ አይደለም። ከቀደመው ማንነት ነው ያወጣን። በጣም የሚገርመው ከዚህ በኋላ ማነብላችሁ ነገር አለ። እየተነጋገርን እያወራን ያስኳቸውን ሀሳቦች እያወራን ጌታ ያስተምረናል፣ ይናገረናል ማለት ነው። ስለዚህ በሁለቱ ህጎች ሁሉ በሁለቱ ህጎች ላይ ምን ብለዋል? ተንጠልጥለዋል። ጌታ አምላክህን መውደድና ጎረቤትህን እንደ ራስህ አድርገህ ውደድ ነው የሚለው። ይሄ የህጉ ነው። ልክ የሆነው ፍቅር ነው። ልክ የሆነው ፍቅር ነው። እና ህግና ነቢያት የብሉይ ኪዳንን መጽሐፍ በሙሉ ማለት ነው። በማቴዎስ ወንጌል ምዕራፍ 5:17ን ማየት ትችላላችሁ። ዮሐንስ ወንጌል 10:34ን፣ ዮሐንስ ወንጌል 8:17 ቁጥር ልስጣችሁ፣ ጥቅስ ልስጣችሁ። ይህንን ማየት ትችላላችሁ። ስለ ህግ ዮሐንስ ወንጌል 12:34፣ ዮሐንስ ወንጌል 15:25 እንደዚህ እንደገና ሮሜ መጽሐፍ 19 3:19፣ አንደኛ ቆሮንቶስ 14:21፣ ዕብራውያን 4:12። በቃ እነዚህን ብታነቡ በጣም በጣም ይጠቅሟችኋል። ህግ ሲባል አበክሮ የሚያሳየው አምስቱንም ምንድን ነው? አምስቱን የሙሴ መጽሐፍት ነው። ብዙ ጊዜ ግን ሙሉውን የብሉይ ኪዳን መጽሐፍት ያመለክታል ማለት ነው። ማርቆስ 12:18 ላይ ማየት ትችላላችሁ። ሌላው ህግ ሁሉ ከላይ ቅድም ባልኳችሁ በተጠቀሰው ትእዛዛት ላይ የተንጠለጠለው ለምንድን ነው? ለምንድን ነው ብላችሁ ብትጠይቁ እኔ ያገኘሁት መልስ እግዚአብሔር፣ ሃሌሉያ፣ ይህንን እንዲንጠለጠል ያደረገው የእግዚአብሔር ዋና ሀሳብ ምንድን ነው መሰላችሁ? ፍቅር ስለሆነ። ምን አልኳችሁ? የእግዚአብሔርን ዋና ሀሳብ ማወቅ ነው ዛሬ አስፈላጊው ነገር። የእግዚአብሔር ዋና ሀሳብ ፍቅር ስለሆነ ነው። እግዚአብሔርንና ሰውን በመውደድ የሚፈጸም ደግሞ ስለሆነ ነው። የእግዚአብሔር ለምንድን ነው በሁለቱ በፍቅር ላይ ተንጠለጠለው? የእግዚአብሔር ዋና ሀሳብ ፍቅር ስለሆነ ነው። እንደገናም ደግሞ የሚፈጸመው በምንድን ነው? እግዚአብሔርንና ሰውን በመውደድ የሚፈጸም ስለሆነ ነው። የሚፈጸም ስለሆነ ነው። በሁለቱ ላይ የሚንጠለጠለው ደግሞ ያው የሙሴ ሕግ ነው የምታውቁት ማለት ነው። ስለዚህ የእግዚአብሔር ቃል እንደዚህ ይላል። ለቀደሙት ስለ ሙሴ ሕግ ሲናገር፣ ስለ ሙሴና ስለ ነቢያት ሕግ ሲናገር ለቀደሙት ሰዎች ይላል። ለቀደሙት ማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ላይ ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል አይደል? አትግደል ለቀደሙት ሰዎች ነው የሚለው። ለአለፉት ሰዎች ምን ይላል? አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። አቤት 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 አቤት! አትግደል ይፈረድበታል። ወንድሙን የሚቆጣ ምን ይላል? ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ምን የሚል? ወንድሙን፣ እህቱን፣ አጠገቡ ያለውን ምን የሚል? ጅል የሚል በሸንጎ ፊት ይጠየቅበታል። ይህ ብቻ አይደለም። ደደብ የሚለውም ደግሞ የገሃነም እሳት ፍርድ ይጠብቀዋል ይላል መጽሐፍ ቅዱስ። ወገኖቼ አሳያችኋለሁ። እንደገና ማቴዎስ ወንጌል ምዕራፍ 5 ከ27 ላይ አታመንዝር እንደተባለ ሰምታችኋል። የበፊቱ ነው። ጌታ ኢየሱስ ነው እንደዛ የሚለው፣ ይሄንን እያለ ያለው ጌታ ኢየሱስ ነው። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእሷ ጋር አመንዝሯል። አቤት የተሻለ ህይወት፣ ለየት ያለ ህይወት። አለማመንዘር ልክ ትክክለኛ ነገር ነው። በኋላ እናወራለን። አመንዝሯል ይላል። እንደገና ማቴዎስ ወንጌል ምዕራፍ 5 ላይ 38 ላይ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል፣ ሰምታችኋል። እኔ ግን እላችኋለሁ ክፉ አድራጊውን ሰው ምን አድርጉት? አትቃወሙት። ምን አድራጊውን? ክፉ አድራጊውን ሰው አትቃወሙት። የክርስቶስ ሕግ ጋር ስንመጣ፣ የክርስቶስ ነገር ጋር ስንመጣ አትቃወሙት። ነገር ግን ቀኝ ጉንጭህን ለሚመታ ሌላውን ጉንጭህን ደግሞ አዙርለት። ይህን አጠር አጠር እያልኩ ነው የምነግራችሁ። እንደገና ማቴዎስ ወንጌል 5:40 ላይ አንድ ሰው እጀ ጠባብህን ሊወስድ ቢከስህ፣ እጀ ጠባቡን ለመውሰድ እኮ ነው። ቢከስህ ለምን ከሰሰኝ ዘራፍ ምናምን አይሰራም። የክርስቶስ ስትሆኑ እዚህኛው መንግስት ላይ የመጣንበት የፈለስንበት መንግስት ላይ እንደዛ አይደለም። ከዛኛው መንግስት አስተሳሰብ፣ ከዛኛው መንግስት ልክ በፊት ከነበርንበት ህይወት የወጣ ነው።
ከህሊናችን እንኳን እኛ ከምናውቀው ከልምምዳችን ለየት ያለ ነው። አሁን ወደ ተለየ መንግስት እንደፈለስን እንኳን የረሳንበት ጊዜ ቢኖር አሁን ነው። እግዚአብሔር በእውነት ሊያስበን ፈልጓል ዛሬ። ይሄንን ቢሆን ብናደርግ እግዚአብሔር አምላክ ይረዳናል። እንዴት እንደምናደርግ እነግራችኋለሁ። ሁላችንም ደካሞች ነን። ስጋ በጣም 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 ደካማ እንደሆንና የተሸናፊ እንደሆንን እናውቃለን። ስለዚህ እነግራችኋለሁ፣ እንዴት ማምለጥ እንደምንችል እነግራችኋለሁ። እጀ ጠባብህን ሊወስድ ቢከስህ አለ፣ እባክህን ጨምረህ እንደገና ስጠው። አቤት፣ ያኛው ጋር ስጥ አይነት ነው። እዚህ ጋር ግን ሲመጣ ክርስቶስ ጋር ከመስጠት ያልፋል። ጨምረህ ስጥ፣ መጨመር ነው በቃ። ጨምረህ አድርግ። ህይወትህም የጨመረ፣ ምልልስህ የጨመረ፣ ፍቅርህ የጨመረ፣ ጨምረህ ስጥ። ቁጥር 41 ላይ አንድ ሰው 1.5 ኪሎ ሜትር ያህል ርቀት እንድትሄድ ቢያስገድድህ፣ አስገድዶ እኮ ቢያስገድድህ፣ እጥፉን መንገድ አብረኸው ሂድ ይላል። እጥፉን መንገድ። ዋና ጥቅስ ልንገራችሁ፣ ቅድም ያነበብኩትን ጥቅስ ነው የምነግራችሁ። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ። አይታችኋል። የቀደመው የሚለውና ያሁኑ፣ ቀደም ስንመላለስበት የነበረውና አሁን እንድንመላለስ የተፈለገው፣ አሁን የገባንበት ግን እንድንመላለስ የሚፈቅድልን የቱ ጋር እንደሆነ እያሰባችሁ እያስተዋላችሁ እንድትመጡ በጌታ ፍቅር ጠይቃችኋለሁ። እንደዚህም በማድረጋችሁ ነው የሚለው። እንደዚህም በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። እሱ ፀሐዩን ለክፉዎችና ለደጎች ያወጣል፣ ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። የሚወዷችሁን ብቻ የምትወዱ ከሆነ ምን ዋጋ ታገኛላችሁ? ይሄ እኮ ዋጋው ከባድ ነው። እዚህ የመጣችሁበት እኮ ነው የመጣንበት ህይወት የፈለስንበት፣ ከቀደመው ወደዚህ ወደ እግዚአብሔር ዓለም ነው የፈለስነው። ወደ እግዚአብሔር ህይወት ነው የፈለስነው። ወደ ኢየሱስ ክርስቶስ ህይወት ነው የፈለስነው። ይሄ የፈለሳችሁበት ህይወት የሚገርም ዋጋ አለው። ያም የራሱ ዋጋ አለው፣ ይሄም የራሱ ዋጋ አለው። ህይወታችሁ ሁሉ ትእዛዙም ለየት እንደሚል ዋጋችሁም ለየት ያለ ነው። ክብር ለጌታ ለኢየሱስ ይሁን። ያውም በምድር የሚቀር፣ በምድር ብንበቀል በምድር ያልፋል ሁሉም ነገር። ይሄ ግን ዘላለማዊ የሆነ ዋጋ፣ ዘላለማዊ የሆነ account ነው የምንከፍተው ያለ። አሁን እዚህ መተን ዘላለማዊ የሆነ account፣ ለዘላለም የሚሆን account። ክብር ለጌታ ለኢየሱስ ይሁን። ምን ዋጋ ታገኛላችሁ? ይህንማ ቀራጮችም ያደርጉታል። ስለ ቀራጮች ታውቃላችሁ። ተገቢ ያልሆነ ገንዘብ እየጨመሩ እየቀረጹ ሰዎችን የሚዘርፉት እንኳ ይሄንን አልፎ አልፎ ያደርጉታል። የተሻለ እንደውም አሉ እኮ አይደል እንዴ? የተሻሉ ሰዎች አሉ፣ እንደውም ሃይማኖት የሌላቸው ነገር ግን ዝም ብሎ የሚወዳቸውንም የሚወዱ፣ የሆነ የሆነ ልክ ያለው በሰው ልክ በሰው መጠን ልክ የሆነ ፍቅር ያላቸው እንደውም በቃ ከኛ በብዙ የተሻሉ በጣም አሉ። የሰው ልክ የሆነ ማለት ነው። ይሄንንማ ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ የምትነሱ ከሆነ ከሌሎች በምን ትሻላላችሁ? ይሄኛው እንደ ሌሎች የሚሄድ አይደለም። ወንድሞቻቸውን እጅ የሚነሱ፣ የሆነ እጅ የሚነሳላቸውን እጅ የሚነሱ፣ የሚወዳቸውን የሚወዱ፣ ያ አይደለም። ያማ ባለበት ይበቃ ነበረ። ኢየሱስ ክርስቶስ ግን የመጣልን እኛም የተከተልንበት ትልቅ ሚስጥር ወደ ተሻለ ሕይወት ልንመጣ ነው። ወደ ተሻለ አይነት ልምምድ ሊከተን ነው። የተሻለ አይነት ዘላለማዊ የሆነ እረፍት፣ ሃሌሉያ፣ የሚከተንን ታላቅ ነገር ውስጥ ልንገባ ነው ወደዚህ የመጣን። አይገርምም? በምን ትሻላላችሁ? እዚህ እኮ የሚሻል ነገር ይጠበቅባችኋል። የሚሻል ነገር ይጠበቅብሻል። የሚሻል ነገር ይጠበቅብኛል። የሚሻል ነገር ይጠበቅብናል። እኔ perfect ስለሆንኩ አይደለም ወገኖቼ የምላችሁ። አብረን ግን እናውራው፣ ቢያንስ እንነጋገረው፣ ቢያንስ እንወያይበትና ከዛ አብረን ራሳችንን እናዘጋጅ። ሃሌሉያ። አብረን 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 እንየው እስኪ። የማይደፈሩ ሆነው እንዲህ እንዲህ አይነት ነገሮች አይነኬ የሆኑበት፣ ነገር ግን ደግሞ ዋና የሆነ ቁልፍ የሆነ ነገራችን ወገኖቼ፣ ልክ አይደለሁም? ልክ ነኝ? ስለዚህ ዛሬ ጌታ ይመክረናል። ወደ ልካችን፣ ወደ መስመራችን፣ እግዚአብሔር ወደሚፈልገው ሊያመጣን ዛሬ ያየልን ነገር አለ። እግዚአብሔር ሊያስጠጋን። በእውነት እናንተ ሰዎች እግዚአብሔር ወደ ደረቱ የሚያስጠጋቸው፣ ይህን ስል ዝም ብያለም ብዙ ጊዜ ደጋግሜ ያልኩት አይደለም። እግዚአብሔር ከ12ቱ ይልቅ ከሶስቱ ጋር ለየት ያለ ጌታ ኢየሱስ ግንኙነት ነበረው። አስታውሳችሁ ከሆነ ለየት ያለ፣ እነሱም ለየት ይላሉ። በቃ ከሶስቱም ደግሞ ከአንዱ ጋር፣ ያማን ነው ታውቁታላችሁ፣ ዮሐንስ። ዮሐንስ ጠጋ እያለ ሚስጥር የልቡን ሐሳብ በደንብ ይነግረው ነበር። ከመካከላችሁ አንዱ አሳልፎ ይሰጠኛል የሚለውን ሚስጥር፣ ተሸክሞት የቆየውን ሚስጥር፣ እያወቀ ሲያስከትለው የኖረውን ሚስጥር ለዮሐንስ ነው share ያደረገው። እኔ ይሆን ብሎ ደንግጦ ግራ ሲገባው ከወጭቱ ውስጥ አብሮ እጁን ያጠልቃል፣ ይበላል እያለው ሚስጥር ይነግራል። ዛሬ በእውነት ይሄ ሚስጥር የሚነገራችሁ እናንተ ልዩ ሰዎች ናችሁ። ምናልባት የጠበቃችሁት ሌላ ሌላ ሊሆን ይችላል። እውነተኛው በረከት ግን ይሄ ነው። እውነተኛ ህይወት ግን ይሄ ነው። እውነተኛ ስለ አለማመንዘር ቅድም አውርቻለሁ አይደል? ቆይ ልጨርሰው አንብቤ። በምን ትሻላላችሁ? አሕዛብስ ይሄንን ያደርጉ የለምን? ስለዚህ የሰማይ አባታችሁ ፍጹማን እንደሆነ እናንተም ፍጹማን ሁኑ። እናንተ ፍጹም የሆነ ነው አባታችሁ፣ የሰማዩ አባታችሁ ፍጹም ነው እሱ። ስለዚህ እናንተ ደግሞ ፍጹማን መሆን አለባችሁ፣ ምክንያቱም አባታችሁ እንዲህ አይነት አባት ነው እያለን ነው። አሜን። ስለ ማመንዘር ትክክል የሆነ እንዴት ነው ልዩ የሆነው ከልክ በላይ የሆነ ፍቅር ምላችሁ ይሄ ነው። ከልክ በላይ ነው። በቃ ከልክ በላይ። ስለ አለማመንዘር ቅድም ነግሬያችኋለሁ። ትክክል የሆነ ነው። አለማመንዘር ልክ ነው እኮ አይደል? ህሌናችንም ይደግፈዋል። በማመንዘራችን እርግጠኛ አይደለንም። የተደሰተ ሰው የለም። ስላመነዘረ ደስ የሚሰኝ ሰው የለም። እንዴ ያመነዘረ ሰው ቢቀጣ ልክ ነው ይገባኛል ይላል አይደል እንዴ? ይገባኛል፣ ልክ ነው፣ ይሄ ትክክል ነው፣ ይሄ የሰው ልክ ነው፣ በእኔ ባህሪ ልክ፣ እኔ በማውቀው እውቀት ልክ ነው። ኢየሱስ ግን ወደ ራሱ ያመጣን ያፈለሰን እኛ ከምናውቀው ልክ በላይ የሆነ እውቀት ውስጥ ሊከተን ነው። እዛ በረከት ውስጥ ሊያስገባን ነው። ወደ ራሱ ያስጠጋን። ክብር ለጌታ ለኢየሱስ ይሁን። የሆነ የሰው ልክ የሆነ የሙሴ ሕግም የእኛም ልብ የሚያምንበት ትእዛዝ ነው። በቃ ይሄ ትእዛዝ እናምን። ነፍስ መግደልም እንደዚሁ ስለ መሐላም ቢሆን በሐሰት ነፍስ የገደለ ሰው እረፍት አለው? ትክክል እንደሆነ ያስባል አይደለም? ቢቀጣ ይቀጣታል ደስ እያለው ምናምን ምናምን። ይሄ አይደለም። ስለ መሐላም ሲናገር በሐሰት አለመማል ትክክል ነው፣ በሐሰት አለመማል። ነገር ግን መጽሐፍ ቅዱስ ሲናገር አትማሉ እንደው ጨርሶ ነው የሚለው። በሐሰት አለመማልና ፈጽሞ አለመማል ይለያያሉ። እውነትም ይሁን ምን መሐላ ለምንድን ነው የሚማለው ይላል። ስለ በቀልም ዓይን ስለ ዓይን፣ ጥርስ ስለ ጥርስ ተገቢ ነው እንዴ። የሰው ጥርስ አውልቄ የኔ ጥርስማ ባይወልቅ በጣም የሚገርም ነው። ስለዚህ ተገቢ ነው። እንደ ቢደርስብኝ ይሄ መከራ በቃ እኔ ነኝ ጥፋቱ የኔ ነው እላለሁ፣ እቀበለዋለሁ። ወዳጅህን ውደድ። ይሄኛው ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው ቅድም ስለ በቀል ሲናገር? ይሄኛውን ቢመታ ቀኝ ጉንጭህን ቢመታ አዙርለት ተብሏል። ግራ ሌላውን አዙርለታል። መመታትም የሆነ እጀ ጠባብን ሲጠይቅ አንተ ደግሞ ጨምር አድርገህ ስጥ ነው። ወዳጅህን መውደድ ጠላትህን መጥላት ልክ ነው። ይሄም ወዳጃችን እንወዳለን አይደል? ድሮ ወዳጆቻችንን እንወዳለን፣ ጠላቶቻችንን እንጠላለን። ይሄም ትክክል ነው። በቃ ልክ የሆነ እና ልክ የሆነውን እዚህ አሁን በዓለም ላይ እየሆነ ያለው አሁንማ ወዳጅም እየተጠላ ነው። አሁን በዚህ ዘመንማ በጣም ከባድ ነው። በጣም ያለንበት ወዳጆቻችንን የሚጠቅሙንን ሳይቀር እየጠላ የውሸት ነው። በቃ ሽንገላ ያለበት ነው። እውነት የሌለበት ነው። የአሁኑማ እንደውም ከዚህ ያለፈ የከፋ ህይወት ውስጥ ነው ያለ ነው። በጣም በጣም እናውራውና እንፈወስ። ፈውስ ያስፈልገናል። እውነተኛ ስር ነቀል የሆነ ፈውስ ያስፈልገናል። ቅዱሳን የአባቴ ብሩካን የምወዳችሁ፣ ስለዚህ በሰናይት ላይ ነው ዛሬ ምፈርድ፣ እውነቱን ነገር ምነግራት። ወደ እግዚአብሔር ልክ ግን ዋና ወደ ሆነው ሀሳብ ስንመጣ ሴትን በምኞት ዓይን የተመለከተ ሁሉ በልቡ አመንዝሯል። ስለዚህ ከሰው እጅግ ይለያል። ሄዶ እኮ ሴትዮዋ ጋር የሆነ ነገር አልተፈጸመም፣ በልቡ አመንዝሯል። ይሄ ከልክ በላይ የሆነ ትዕዛዝ ነው። ህይወታችንም ኑሯችንም ከልክ በላይ የሆነ በረከት እንድትባረኩ አትፈልጉ? ከልክ በላይ የሆነ በረከት፣ ከልክ በላይ የሆነ ህይወትን ያስከፍላል፣ ያስሄዳል። በሆነ በምንፈልገው መንገድ እየተንቦጫረቅን ከልክ በላይ የሆነ ጉብኝት፣ በቃ የተለየ ከሁሉም በላይ የሆነ ሽልማት እንድትሸለሙ አትፈልጉ? ከሁሉም የበለጠ ከሌሎች ተማሪዎች እንግዲህ አይታችኋል አይደል? በልዩ ሽልማት፣ በደረጃ በክብር ሽልማት የክብር ሊሻን ጨምረው ወርቅ ጨምረው የሚሸለሙ ሰዎች ለየት ያለ አካሄድ ስለሄዱ፣ ለየት ያለ ነጥብ ስላመጡ ነው። ለየት ያለ ትጋት ስለተጉ ነው። ዝም ብሎ አይገኝም ወገኖቼ፣ ዝም ብሎ አይገኝም። በእግዚአብሔር ቤት ላይ ደግሞ የበለጠ የሚበልጥ ልደርስበት አልችልም፣ እንደዚህ ነው ብልጫው ብዬ እንዳላብራራላችሁ ልደርስበት የማልችል የሰው እንኳን እኔ ብዙ የማላውቀው አይደለም፣ ብዙ እናውቃለን የሚሉ በብዙ የሚያውቁ እውቀትም ትክክለኛ ያላቸው ሊደርሱበት የማይችሉ ለየት ያለ ራሱ እግዚአብሔር ብቻ ሃሌሉያ የሚያውቀው ልዩ የሆነ ነገር ሽልማት አለው። ስለዚህ ይሄ አያጓጓችሁ? እጅግ ይለያል፣ እጅግ ይልቃል። የላቀ ፍቅር፣ የላቀ ህይወት። ስለ መግደልም ሲናገር የገደለ ይፈረድበታል ይላል። ሳይሆን ወንድሙን ያለ አግባብ የሚቆጣ ይላል። ጭራሽ ያለ አግባብ የሚቆጣ ወንድሙን ጅል የሚል ይጠየቅበታል በሸንጎ ፊት። ደደብ የሚል ደግሞ በገሃነም እሳት ፍርድ ያመጣል ነው የሚለው። ቅድም አንብቤላችኋለሁ ይሄንን ክፍል ወገኖቼ። ስለ ፍቅር ስናስብ ሌላው ቀርቶ በጣም ራስ ወዳዶች እንደሆንን እኔና አንድ ወንድሜ በቤት ውስጥ discuss እያደረግን አንድ ነገር ይገርመኝ ነበረ። ስለ ፍቅር ኢየሱስ ክርስቶስ የወደደበትን ፍቅር፣ ለየት ያለ ፍቅር ተመሳሳይ ነው እንዴ? በሙሴ ሕግ ልክ ነው እንዴ? ሙሴ እንዳለው ባልንጀራህን እንደ ራስህ አድርገህ ጎረቤትህን ውደድ እንዳለው ነው እንዴ? ጌታ የወደደበት ፍቅር እኛ ራሱን አሳልፎ እስኪሰጥ ድረስ ጌታ ኢየሱስ ምንድን ነው ያዘዘን? እኔ እንደወደድኳችሁ። ኢየሱስ ክርስቶስ ያድናል። ማን እንደወደደን? እኔ እንደወደድኳችሁ እርስ በእርሳችሁ ምን አድርጉ? ተዋደዱ። እኔ እንደወደድኳችሁ እርስ በእርሳችሁ ምን አድርጉ? ተዋደዱ። በጣም ነው የሚገርም። ስናወራ ምናል እኔና አንድ ወንድም ያለ እዚህ ፕሮግራም አብረን share እናደርጋችኋለን አደለ? አሴር የሚባል ጓደኛዬ ጋር ስናወራ፣ ወንድሜ ጋር፣ በጌታ ወንድሜ ነው። በጣም በጣም ማከብረው የምወደው በጣም ጥሩ ነገር ያለው ወጣት ልጅ ነው። በጣም እግዚአብሔር የረዳው ልጅ ነው። ስናወራ እንደውም እኮ አለ ስለ ፍቅር ስናስብ አንድ ነገር አነበብኩና ገረመኝ አለ። በቃ ገረመኝ አለ። ባልና ሚስት እንኳን የሆነ ሰው ሚስቱ ብትሞትበት ወይም ደግሞ ፍቅረኛው አፍቃሪው ብትሞትበት በእውነት ስለ እሷ አዝኖ ነው ወይ? ያ ፍቅሩ ስለ እሷ አዝኖ ነው ወይ ያለቀሰው የተንገበገበው? እንደዛ ብዙ ነገር እንደዚህ እንደዚህ ያስለምደሽኝ፣ እንደዚህ ሆኜ፣ እንደዛ ሆኜ፣ በዚህ ወጥቶ በዚህ ወርዶ እያለ አንዳንዱ በእኛ ሀገር ደግሞ እንደው ፊታቸውን ሁሉ የሚነጩበት ሁኔታ አለ። አሁን አሁን ቀርቷል። ክብር ለጌታ ይሁን። ጎጂ ባህል የሆነ ፊታቸውን እስኪነጩ ድረስ ስለሚወዱት ነገር ይህ እንደዚህ በቃ እውነት ለዛ ሰው ብለው ነው? የዛ ሰው ሁኔታ አሳዝኗቸው ነው? አይደለም። ስለጎደለባቸው ነገር ነው። የዛን ሰው ማጣት እነርሱ የሚጎልባቸው ነገር አለ። እውነት ሳስበው ገረመኝ። እውነትም አልኩ በቃ ሰዎች እንወዳቸዋለን የምንልበት መንገድ ስለ ምን ስላለ ነው? ስለሚጎድልብን ነገር ነው። በቃ የሆነ ነገር ሲሆንልን ነው የምንወዳቸው፣ ፍቅር የሚጨምርልን። ከዚህ አንጻር ነው መሰለኝ እንደውም ልጆች ሳይቀር በቃ ለልጆቻችን አንዳንድ ነገር ስንወስድ ፍቅራቸው ይጨምራል። የሆነ ነገር ስንሰጣቸው አቤት ሲወዱን፣ አቤት ሲወዱን፣ ከሆነ ነገር ጋር ተያይዞ ነው የሚወዱን። እና አለኝ እና ገረመኝ። እውነት ነው አልኩ። በቃ እኔንም ፍቅሬን መፈተሽ ጀመርኩ። ሰውን ስወደው እንዴት ነው? ዝም ብዬ የሚጠላኝን የሚያሳድደኝን የማይወደኝ ነው? ምንም ያላደረገልኝ ነው? አይ፣ እንፈትሸው ዛሬ። አቤት ራሳችንን እንይ። ከዛ በኋላ እንዴት እንደሚያወጣን ጌታ ታያላችሁ። ክብር ለጌታ ለኢየሱስ ይሁን። የሆነ ነገር በቃ የምወድሽ ፍቅሬ፣ የምትሰጠው ፍቅር፣ የምትንከባከበውን እንክብካቤ ወይም የሚንከባከባትን እንክብካቤ የሆነ ነገር እያሰበች እውነት ሌላ አማራጭ ተገኝቶ ሌላ ብታገባ፣ አሁን ሌላ ብታገባ እሱ የማይመቻት ቢሆን እውነት እየወደዳት ከሆነ፣ ይሄ በእርግጥ አግቡ እያልኩ አይደለም። እንዴ ያስቀናል እንዴ፣ ከኔ ሌላ አንቺንማ ምንድን ነው የሚያስብል እኮ አይደል? ይሄን መፈተሽ አለ፣ እንድንፈትሸው ነው፣ እንድንፈትሸው። እንሰጣለን፣ አሳልፈን እንሰጣለን። የምንወደውን ነገር አሳልፈን እንሰጣለን። አብርሃም እዚህ ጋር ነው በቃ የሚወደውን ነገር፣ ክብር ለጌታ ይሁን፣ የሚወደውን ዋናውን ነገር በመስጠት ነው ምን ያህል እንደምትወደኝ አይቻለሁ ብሎ እግዚአብሔር የመሰከረለት። ለዚህ ነው ዛሬ ምን ያህል ነው የምንወደው ጌታ ወገኖቼ? ምን እነግራችኋለሁ፣ በኋላ ላይ እመጣበታለሁ። ክብር ለጌታ ለኢየሱስ ይሁን። እየጨረስኩ ነው። ጥቂት ጊዜ ነው፣ ጥቂት ደቂቃዎችን ታገዙ። Share ማድረጋችሁን እንዳልረሳችሁ እርግጠኛ ነኝ። ክብር ለጌታ ለኢየሱስ ይሁን። ስለዚህ የምንወዳቸውን የምንወደው ከምን አንጻር ነው? እስኪ ፈትሹት። አሁን ጥቂት 1 ሰከንድ 2 ሰከንድ ልስጣችሁ። ከምን አንጻር ነው የምትወዱትን የምትወዱት? ስለሚንከባከቡን፣ የሆነ ነገር ስለሚሰጡን፣ ክብር ስለሚያከብሩን፣ ቅድም እንደተባለው ልክ የሆነውን ፍቅር ይዘን ነው። ጥሩ ነው። ያ መጥፎ ነው እያልኳቸው አይደለም። ያንንም መውደድ ጥሩ ነው። ያንንም ማድረግ ጥሩ ነው። ግን የመጣንበት የፈለስንበት መንግስት የሚጠይቀው ነገር አለ። ያንን ዛሬ እግዚአብሔር ያሳየናል። ከልክ በላይ የሆነ ፍቅር፣ አሜን። ከልክ በላይ የሆነ ፍቅር፣ ከህግ በላይ የሆነ ፍቅር፣ ህግ እንኳን ሊይዘው የማይችል፣ ሊያቆመው የማይችል በቃ ለየት ያለ ፍቅር፣ ኢየሱስ እኛን የወደደበት ፍቅር እንደዛ ነው ያለው። እሱ ራሱ እየወደደ አሳይቶን practically ነፍሱን አሳልፎ ለወዳጆቹ እስኪሰጥ ድረስ እየወደደ ይህንን የፍቅር ጎዳና አድርጎት እያሳየን ነው። እነ ጳውሎስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እስኪሉ ድረስ መንገዱ ያስኬዳል ማለት ነው። እነሱም እንደኛው ሰው ናቸው አይደል? ስለዚህ ዛሬ የተዛባ ነገር አለ፣ የማይነገር ሊነገር የተገባው መጽሐፍ ቅዱስ የእግዚአብሔርን ቃል እንስማ፣ ቤተ ክርስቲያን እንሂድ ብለን ስናስብ ልናውቀው የሚገባ፣ ሊነገረን የሚገባ፣ ልንዘጋጅበት የሚገባ፣ ልናዳብረው የሚገባ፣ ልንለማመደው የሚገባ፣ በአንዴ ላይመጣ ይችላል። ልንለማመደው የሚገባ፣ ሊነገረን እለት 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 ሊነገረን የሚገባ ቃል ቢኖር ይሄ ነው። እውነት ውሸት ወገኖቼ? ዛሬ ደርሰን እናምጣው ብንል ይከብዳል። ቀስ እያልን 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 ልክ ነው፣ ወደዚህ ነገር መምጣት እንችላለን። ክብር ለጌታ ይሁን። ዛሬ ወደዚህ ነገር እንድንመጣ ጌታ ይናገረናል። በዚህ ውስጥ ብንመጣ የተሻለ አገልግሎት ማገልገል በጣም ደስ ይለኛል። እኔ በቃ አሁን አይመቸኝም አልኳችሁ እንዴ፣ በጣም ነው አይመቸኝም፣ በጣም አይመቸኝም። ሌላው የሚያደርገውን እንዴት እኔ አምላኬ ኢየሱስ ለየት ያለ አምላክ ከሆነ ህይወቴ ሁሉ መለየት አለበት። ከዓለም ጋር የተደባለቀ ሊሆን አይገባም። ልንገራችሁ፣ እዛ እንነጋገር፣ እንነጋገር፣ በቃ እንነጋገር። እናንተም ንገሩኝ፣ እኔም በቃ እንደዚህ እንወያይበት። ሊነገረን የሚገባ ህይወት ቅድም የተነገረው ነው። እንግዲህ ህግ ሁሉ ልንፈጽመው ስለማንችል በሁለት ነገር ተንጠልጥሏል ብለናል አይደል? ህግ በሙሉ አምስቱም የሙሴ መጽሐፍት በሙሉ በሁለቱ ተንጠልጥለዋል ብለናል። እግዚአብሔር አምላክን መውደድና እግዚአብሔርንና ሰውን በመውደድ፣ ሰውን በመውደድ ፍጻሜ በእግዚአብሔርን በመውደድ እና ሰውን በመውደድ ነው የሚጀምሩት። እንደገናም ሰውን በመውደድ ይፈጸማል ብያችኋለሁ ቅድም። ክብር ለጌታ ለኢየሱስ ይሁን። ይሄ ከሆነ እየከሰርን ነው ያለን። ዛሬ እያነቃን ነው የጌታ መንፈስ በቃሉ። ዛሬ እግዚአብሔር እያነቃን ነው ወገኖቼ። ወገኖቼ፣ ዝባዝንኬ ነገር፣ ኮተት ነገር ሰብስበን አንሂድ። እውነት የሆነውን ነገር ተነጋግረን በቃ መፈወስ አለብን። ፍቅራችን የእውነት ነው ወይ? የእውነት ነው ወይ? የማስመሰል ነው? የሽንገላ ነው? ግን እኮ የሽንገላ አይደለም። ከኛ የሚጠበቅ ለየት ያለ ፍቅር አለ። ለዚህ ነው በዛ ፍቅር እንዲባርካችሁ ርዕስ ላይ ያስቀመጥኩት። ዛሬ እግዚአብሔር በዚህ ፍቅር ይባርከን። አሜን። ይሄ እግዚአብሔር በሚፈልገው ፍቅር ልክ ፍጹም በሆነው በአምላካችን በአባታችን ልክ እግዚአብሔር አምላክ ይባርከን። በዚህ ልዩ ፍቅር አሜን ይባርከን እግዚአብሔር። በእውነት በዚህ ፍቅር የተባረካችሁ ሁኑ። ይሄ ፍቅር ዋጋ አለው። ክብር ለጌታ ይሁን። ዝም ብሎ ተራ አይደለም። የዓለም እኮ በዚህ የሚቀር ነው። የንካ በቃ የአንድ ሰሞን ነገር ነው። ይሄ ግን ለየት ያለ ነው። እኔ እንደወደድኳችሁ ራሱ በዚህ ፍቅር ውስጥ እየሄደ እያፈቀረ ያሳየን እኔ እንደወደድኳችሁ ነው ያለ እንጂ ባልንጀራ እንደ ራስ ውደድ አይደለም። ባልንጀራ እንደ ራስ ውደድና ራስን ከመውደድ ያልፋል ማለት ነው። ራስን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ነው የሚለው፣ አይደል? አይደል እንዴ? ዮሐንስ ወንጌል ላይ እንደዛ ነው የሚለው። ራስን አሳልፎ ከመስጠት የሚበልጥ ፍቅር ወደዛ ነው። በራሴ ልክ አይደለም፣ ከራሴ በላይ። አሜን። ይባርከን። በዚህ ዛሬ ይባርከን እግዚአብሔር አምላክ፣ በዚህ እሱ በቃሉ እውነት ይባርከን። ብዙዎቻችን ዛሬ እውነቴን ነው የምላችሁ፣ ይሄ ቢገባን ትልልቅ የጸሎት ጥያቄዎቻችን መልስ ያገኛሉ። ኢየሱስ ክርስቶስ ያድናል። ክብር ለጌታ ለኢየሱስ ይሁን። Share እያደረጋችሁ ነው። ጌታ ይባርካችሁ። የተባረካችሁ ሰዎች አሜን አሜን። ስለዚህ እንዴት ነው? እስኪ ፍቅራችንን እንፈትሸው፣ ፍቅራችንን እንፈትሸው ወገኖች። ይሄ ምን አይነት ፍቅር ነው? ይሄን ሲመታ ይሄንን ስትዙር በቃ ሚል ምን አይነት ልክ በምን ይለካል ይሄ ፍቅር? ምድራዊ measurement አለው እንዴ? ምድራዊ መለኪያ አለው እንዴ? Even መለኪያው እንኳን ከላይ ነው። የምድር ነገር ሊለካው አይችልም። ከአይምሮ በላይ የሆነ ነው። የዓለም አይምሮ ሁሉ በሙሉ ተሰብስቦ ሊደርስበት የማይችል ነው። በዚህ ባርኮት ይባርከን ዛሬ ጌታ። ምን አይነት የክርስቶስ ሕይወት ነው? ምን አይነት የእግዚአብሔር ሕይወት ነው? እኛ እኮ ወደ እግዚአብሔር ሕይወት ነው የፈለስነው፣ ወደ ተፈጠርንበት ወደ መጀመሪያ። አዎ አውቃለሁ በጣም ብዙ ችግር እንዳለ፣ የስጋን ድክመት፣ ከተፈጥሮ ስጋ ደካማ ነው። ስጋ ታልፎ የተሰጠ ለሰይጣን፣ ለዓለም፣ በቃ ራሱም ስጋ ታልፎ የተሰጠ፣ በቃ ያኔ መልካምንና ክፉን የምታስታውቀዋን ዛፍ ስንበላ ያኔ ተከፈተ አይናችን፣ የሆነ እውቀት ተጨመረ፣ መልካምና ክፉዋን ዛፍ ፍሬዋን ስንበላ። ስለዚህ ራቁታችን መሆናችንን፣ ደካማ መሆናችን ተገልጧል ስጋ ሁል ጊዜ። ስለዚህ ጠላትም ደግሞ የሚያሸንፈን በደካማው ስጋችን በኩል ነው ጠላት። ስለዚህ እንዴት አድርጎ ጌታ እንዳዳነን አሳያችኋለሁ። ስለዚህ ወዳጅህን ውደድ ጠላትህን ጥላ ሳይሆን እኔ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ። አሜን እያደረግን ነው። እስኪ ዛሬ ከጌታ ጋር ለመቀጠል፣ ለመለማመድ፣ በመለማመድ ይሄንን ህይወት ለማዳበር ቃል እየገባን ከእግዚአብሔር ጋር ትረዳኛለህ፣ አምናለሁ። ለካ ልኬ በልኬ አይደለም ያለሁት፣ ከልኬ ወርጃለሁ። ለዚህ ነው ኢየሱስ ነው ልካችን ብዬ ስጀምር ዝም ብዬ አይደለም። ምን አይነት ልክ ነው የሚለውን ነው ዛሬ ማብራራው። ምንድን ነው ልካችን? ኢየሱስን መምሰል ነው ደረጃችን እያልኩ ነው የምዘምር። ብዙ ጊዜ ይህን ዝማሬ ሰምታችሁት ሊሆን ይችላል። ምንድን ነው ያ ደረጃ ስትሉኝ፣ ይሄ ከልክ በላይ የሆነ አደራረጉ ነው። ከልክ በላይ የሆነ ተአምር ያደርጋል። ማን ይከለክለዋል? እሱ ቢፈልግ ድንግልን ያስወልዳል። ሀሳቡን ሊሰራ ፈቃደኞችን የሚታዘዙትን ሲያገኝ፣ እሺ ብትሉ፣ ዛሬ እግዚአብሔር ለሚነግረን ነገር ብንታዘዝ አዲስ የሆነ ነገር በሕይወታችን ይጀምራል። ማርያም ጋር አዲስ የሆነ ነገር እግዚአብሔር ሊጀምር መጣና አወራት። አንቺ ከሴቶች መካከል የተባረክሽ ነሽ ምናምን አለ እና መሆን የማይችል ተደርጎ የማይታወቅ ወሬ አወራት። ከአንቺ የሚወለደው እርሱ የእግዚአብሔር ልጅ ይባላል። እንዴ እኔ እኮ ወንድ አላቅም፣ ይሄ እንዴት ይሆናል ትላለች። እሱ አይደለም፣ እግዚአብሔር እርሱ ይችላል የሚሰራውን ነገር። ዛሬ ልንገራችሁ፣ እሱ ለእግዚአብሔር የሚሳነው ነገር የለም። የሚሰራውን ይሰራል። ዛሬ ግን እስኪ ከቃሉ ጋር እንስማማ። ማን ነው የሚስማማ ዛሬ? ማን ነው? እንደ ታላቅ እህትም እንደ ታናሽ እህትም እንደ እናትም ልሁን። አንዳንዶቻችሁ እንደዛ ስለመሆን፣ ለአንዳንዶቻችሁ ደግሞ እንደ ልጅም ስለመሆን፣ ለምትሰሙኝ እንደ ልጅም ስለምሆን። ስለዚህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ልጆቼም ልበላችሁ ዛሬ እናውራው፣ እንነጋገረው፣ እንድንፈወስ ትክክለኛው ፈውስ ያስፈልገናል። እስካሁን ተጭበራብረናል። የሆነ ግብስብስ ነገር ይዘን ነው የምንሄደው። የሆነ ገለባ ተሸክመናል። ገለባ አሸክመውናል። በኢየሱስ ስም ዛሬ ገለባውን የሚበላ የእግዚአብሔር እሳት ይምጣና ገለባውን ያንሳልን። ገለባውን አንስቶ በፍሬ ይባርከን ዛሬ። ክብር ለጌታ ለኢየሱስ ይሁን። በፍሬ ይባርከን። ይመቻችኋል? ይመቻችኋል? ባይመቻችሁም እውነቱ ይሄ ነው። እውነቱን ነግሬያችሁ በቃ እውነቱን እንነጋገር። ቃሉን እያነበብኩላችሁ ነበረ። ጸልዩ። እየጸለይን ነው ያለን፣ እየተለማመድን ነው ያለን። እንደውም እኮ ገዳይነት ከቤተ ክርስቲያን አይደል እንዴ የወጣው? ባለፈው መልእክቴ እግዚአብሔር የሰጠኝ መልእክትን አውርቻችሁ ነበር፣ ተነጋግረን ነበር አይደል? ከቤቴ ነው እኮ ዘረኝነት የመጣው የተጀመረው አለኝ ጌታ መንፈስ ቅዱስ። ስለዚህ ሕዝቤ ይመለስ አለኝ። መልሰን የሚለው ዝማሬ የተሰጠኝ ነው፣ በዛ ውስጥ ነው። ይመለስ። እንደውም ይሄን መልእክት በሚቀጥለው አነብላችኋለሁ ይዤ መጥቼ። ሃሌሉያ። ዘረኝነት ብዙ እኮ ክርስቲያኖች ናቸው፣ ብዙ የእግዚአብሔር ሰዎች ናቸው። ከገዳዮች ጋር አብረው ተባብረው የሚያርዱ፣ አንገት የሚያርዱ፣ የሚቀነጥሱ ከየትኛው ክርስቶስ ነው ይሄንን ያስተማረ? መግደል አይደለም ወንድሙን የሚቆጣ ያለ አግባብ ይላል እኮ፣ ያለ አግባብ የሚቆጣ ይላል። ይህ በሸንጎ ፊት ይፈረድበታል ይላል። ደደብማ የሚለው የገሃነም እሳት ፍርድ ይጠብቀዋል። እንግዲህ የሚያርድ ደግሞ ምን ሊባል ነው? በቤታችን ውስጥ ያለ አመፅ ከቤታችን ከቤተ ክርስቲያን ሲወጣ ምንድን ነው የተሸከምነውን ገለባ አያሳየንም ወገኖቼ? ገለባ ተሸክመን ነው የኖርነው ማለት ነው። ይህንን ማድረግ እያቃተን ከሆነ ልክ አይደለንም ማለት ነው። ራሳችንን እንድንመረምር እንደገና ምን ማድረግ እንዳለብን ከዚህ በኋላ መወሰን እንዲመቸን፣ መወሰን እንዲመቸን መንገዳችንን እንድናስተካክል አያስፈልገንም ትላላችሁ ወገኖች? ይሄ ምክክር፣ ይሄ እንደ እህትና እንደ ወንድም መወያየቱ ማውራቱ፣ እንዴ ዛሬ በእውነት ልጆቼ ልበላችሁ አንዳንዶቻችሁን እንደ ታላቅ መገሰጽም ያስፈልጋል እኮ አይደል? አሜን። አዎ ግድ የላችሁም። ብዙ የለቀቁን አሉ፣ የለቀቁን አሉ። ልቅ ሆነናል፣ ተለቀናል። ዛሬስ የእውነተኛው ነገር የያዘን አሁን ቃሉ የያዘን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ከቤት እኮ ነው ግድያ፣ ጥላቻው፣ መገፋፋቱ፣ የገሌ church፣ የገሌ church፣ church ውስጥ እንኳን መጥተን በጣም ማዝነው church ውስጥ መጥተን እንዲህ ጀርባና ጀርባ ተሰጣጠን ነው የምንቀመጠው። የአንድ የእግዚአብሔር መንግስት የእግዚአብሔር ቤተሰቦች አንመስልም። የአንድ ቤተሰብ ሰው እንዲህ ተቀላቅሎ እንደሚተዋወቅ ሆኖ አለመተዋወቃችን አለን። በመንፈስ እኮ አንድ ነን። ክብር ለጌታ ለኢየሱስ ይሁን። ተያይዘናል እኮ በመንፈስ። መንፈሳችን የነቃ ቢሆን፣ መንፈሳችን ያደገ ቢሆን፣ መንፈሳችን የወፈረ ቢሆን፣ መንፈሳችን ከፍ ያለ ቢሆን፣ ወደ እግዚአብሔር ልክ ወደ ፍጹም ወደ ሆነ ወደ አምላካችን ለዛ እየተዘጋጀ ቢሆን እኮ መጥተን ካጠገባችን ያለውን እቅፍ አድርገን ነው የምንስመው። በቃ ሃሌሉያ። እቅፍ አድርገን እንስማታለን። እንዴት ነሽ? ሰላም ነሽ ወይ? ምን ይመስላል? እንዴት ነው? እንዴት ነበር ህይወትሽ? እንዴት ነው ሰፈር፣ ኑሮሽ፣ ስራ ምን ይመስላል? በምን ላግዝሽ? በምን የጸሎት ርዕስ ልሸከምህ? ወንድሜ ምን ላድርግ? ይቺ ዓለም አትመችማ ለእንደዚህ አይነት ሰው። ስለዚህ ጸሎት ያስፈልገዋል። ጸሎት ያስፈልገናል። ለእንደዚህ አይነት ሰው አትመችም። ሁሉ ነገር በቃ ይሄ አለ አይደለ፣ በሽበሽ አይደለም። ቁጥብ ያለ የተከለከለ እንደውም የተገደበ አጥር አጥር የተሰራለት ነው። ስለዚህ እንደው በምን እንጸልይ? በቃ ልጸልይልሽ፣ ልጸልይልህ። ቢያንስ እኮ አጠገባችን ያሉትን የደረስንባቸውን እንኳ ስማቸውን መዝገብ መዝገብ አድርገን ይዘን ሄደን እቤት ምንም እኮ ጥቂት ደቂቃ ጌታ ሆይ እነዚህን ወገኖች ይዤ መጥቻለሁ። ስለዚህ እባክህን አስባቸው፣ ወንድሞቼ ናቸው፣ እህቶቼ ናቸው። እግዚአብሔር ሆይ እንዴት ይታወቅ ቤተሰብ መሆናችን? መቼ እዛ በሰማይ አይደለም እኮ የምንለማመደው፣ አሁን ላይ ነው። አሁን ላይ ሆነን ነው ወደዛ መግባት ያለብን። ያለን ነገር ካለ ልባችን እያለን እንኳን አንዳንዴ እምቢ ብለን ይዘን የምንሄድ እውነት ጌታ ይገስጸናል። የሚወደውን እግዚአብሔር ይገስጻል ይላል መጽሐፍ ቅዱስ። ስለዚህ ያለንን ምናልሽ በቃ ስጥት አድርገን ተካፍለን ብንበላ እውነቴን ነው አንከስርም በፍጹም። ዋጋ ምን ዋጋ አላችሁ ይላል እኮ። ዋጋችሁ ምንድን ነው? ተመሳሳይ ነገር ብታደርጉ። ፍቅራችንን ደግሞ የሚገለጥ ፍቅር ነው። ዝም ብሎ ይሄ የፍቅር የሚመስል ሳይሆን የተገለጠ ፍቅር፣ የሚገለጥ ፍቅር፣ የሚታይ ፍቅር። ያ እኮ ያለንን እንኳ share ማድረግ አቅቶናል። እውነቴን ነው። አሁን ይህንን ፕሮግራም እንኳን ለማገዝ ዋይፋይ ይከፈላል እና ብያቸዋለሁ። በጣም ጥቂት ሰዎች ጌታ ይባርካቸው። ሳባ የምትባል አንዲት እህት ጌታ አስነሳልኝ። እሷ ሁለቴ አገዘችኝ። ሁለቴ ያውም ለእኔም ጭምር ለቀለቤ የሚሆን ሁሉ አገዘችኝ። ሌሎችም እነ ስንታየው የሚባሉ ሌላ አንድ ወንድም ያውም በጌታ ቤት ያልሆነ ጌታ አሸንፎት ግን ሃሌሉያ ጌታ ረድቶት ልቡን ነክቶት ባለፈው የነገርኳችሁ ዳንኤል የሚባል ወንድም እግዚአብሔር ያስነሳልኝ ወንድም በጥቂት ሰዎች ሁለትና ሶስት አራት ሰዎች ቢሆኑ ነው። እነ አንዲት እህትም ስንታየው የምትባል እህት እሷም እንደዚሁ የተወሰነ ነገር ልካልኝ እሷ በላከችን እየወሰድኩ 2000 ምናምን ምናምን ነበር የምከፍል ከነ ትራንስፖርቴማ እንደዛ ነው የምከፍል በየወሩ። እኔ ሰራተኛም አይደለሁ፣ እግዚአብሔርን የማገለግል ነኝ። ከጎኔ እንኳን ትቆማላችሁ የእግዚአብሔርን ነገር እንደዚህ ብንከፋፈል ብዬ ነበር። ብዙዎች አትቆሙም። እውነት አየሁኝ፣ በጣም አየሁኝ፣ በጣም አየሁኝ። እኔ ደግሞ እግዚአብሔር ስለረዳኝ በቃ የፈለገ ነገር ይሆናል እንጂ ባገኘኋት ቀዳዳ ሁሉ የእግዚአብሔርን ሀሳብ አገልግዬ ማለፍ ስለምፈልግ ነው እንጂ እንደ ሌላ ቢሆን አያስቀጥልም ወገኖቼ፣ አያስቀጥልም። በአብዛኛው በቃ በራሴ ነገር ነው ማገለግል። በአብዛኛው ወገኖቼ የራሴ ነገር ኖሮኝ እንዳይመስላችሁ፣ ስራ ኖሮኝ እንዳይመስላችሁ፣ የሆነ ነገር ምንጭ ኖሮኝ ከሰማይ እግዚአብሔር አምላክ ነው ለእኔ። ከምበላው ነገር የተረፈች ነገር ካለች የሆነ እግዚአብሔርን ነገር ማድረግ ነው የምፈልገው። ይህን እግዚአብሔር ስለረዳኝ ነው። ደግሞ በብዙ እንደሚባርከኝ አምናለሁ። በብዙ በዚህም ነገር ባርኮኝ በስፋት እንደማገለግል በጣም አውቃለሁ። ይህንን በር ሲከፍትልኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። GMM TV ላይ እኮ አገለግል ነበር። በጣም የሚገርም ተከታታይ አገልግሎት ነበረኝ። የምከፍለው ስለሌለኝ ነው የተውኩት። እናንተ እያላችሁ ወገኖቼ ባላችሁ ሁሉ ከጎኔ ዛሬ subscribe ማድረግ እኮ በጣም subscribe እንኳን ማድረግ በጣም አስቸጋሪ ሆኗል። አድርጉ፣ አትቸገሩም። እና ጥቂት ነገር ስለሆነ በቃ አገልግሉ ጌታን ወገኖቼ፣ በተገኘው ቀዳዳ ሁሉ ጌታን እናገልግል። ይግባን የምለው ነገር ይግባችሁ። እንግባባ፣ ትክክለኛውን ነገር ይዘን እንሄድ። ያ ነው ነፃ የሚያወጣን፣ ያ ነው የሚፈውሰን። ፈውስ ማለት ይሄ ነው። ፈውስ ማለት ትክክለኛው ይሄ ነው ወገኖቼ፣ ይሄ ነው። በሰማይ ላለው አባታችን እንደገና ደግሞ ልጆች እንሆናለን። የእግዚአብሔር ልጅ ዘራፍ ምናምን ማለት no, no, no፣ አይሰራም። እግዚአብሔር በሰማይ ያለው የአባታችን ነው እኮ የሚለው ራሱ ቅድም ሳነባው አልሰማችሁ? እንደዚህ በማድረጋችን ደግሞ ለምንጸልይ ማለት ነው፣ ጠላቶቻችንን ለምንወድ፣ ደግሞ ለሚያሳድዱን ለምንጸልይ፣ እንደዚህ በማድረጋችን ምን እንደምናገኝ ታውቃላችሁ? በሰማይ ላለው አባታችን ልጆች እንሆናለን። በቃ ልጅ ነኝ ብሎ መፎከር የሚችል እንደዚህ የእግዚአብሔርን ነገር የሚያደርግ ነው። አሜን። አዎ እኔ የእግዚአብሔር ልጅ ነኝ እንዴ ምናምን ብለን እንፎክራለን አይደል? ብዙ ጊዜ እርሱ ምን ብያለሁ ቅድም? ለኃጥአንም ለጻድቃንም ምን ያደርጋል? ዝናብ ያዘንባል፣ ፀሐይም ያወጣል ብለናል። ከዛስ ዋጋችን እጅግ ከፍ ያለ ነው። ዋጋ አለው። ዝም ብሎ ተራ ዋጋ አይደለም። እስኪ እኔ በጣም ይገርመኛል። ተራ ዋጋ ነው እንዴ? ራሳችንን በምንወድበት ልክ ሳይሆን ከዛ በላይ የሆነ ፍቅር ነው እያወራኋችሁ ያለ። ባልንጀራህን እንደ ራስህ ውደድ ሳይሆን እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ የሚለው ነው። እዚህ ጋር ልንገራችሁ አንድ ቦታ ላይ እንደውም ሁለት ሕግ ላይ የተንጠለጠሉ ናቸው ብሏል አይደል? አዲስ ኪዳን ላይ ስንመጣ ግን ሕጉ አንድ ነው። እንደውም ዮሐንስ መልእክት ላይ ምን ይላል? በአጠገብህ ያለውን ባልንጀራህን ሳትወድ ያላየኸውን እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል። ስለዚህ እግዚአብሔርን መውደዳችን እንኳን የሚለካው መለኪያ ካጠገባችን ያለውን ጓደኛችንን፣ አንተን፣ አንቺን በቃ ስንወድ ነው። በቃ ጠላቶቻችንን ቅድም እንደተባለው ማለት ነው ስንወድ ነው የእግዚአብሔር መሆናችን የሚታወቀው፣ የእግዚአብሔር ልጆች መሆናችን የሚታወቀው ስንወድ ነው። የእግዚአብሔርን መውደዳችን ራሱ መለኪያው እኔን ስትወዱኝ፣ ወደዳችሁም ጠላችሁም ዛሬ ፍቅር ይጨምርባችኋል። እግዚአብሔርን ስለምትወዱ፣ እግዚአብሔርን መውደድ ስለሚጨምርባችሁ እኔም ለእናንተ ፍቅር እየጨመረብኝ ነው። ሃሌሉያ! ኢየሱስ ጌታ ነው። ዋጋችን ምንድን ነው አልኳችሁ? ሁለተኛው እጅግ ከፍ ያለ ነው። ከሌሎች የሚበልጥ እንደምንበልጥ በዚህ ይታያል። ሌላው የሚያደርገውን ብናደርግ ያ የእግዚአብሔር ለመሆናችን ማረጋገጫ አይደለም። ከሌሎች የተለየ ነው የኛው። የኛ መንግስት ጋር ሲመጣ ከሌሎች ይለያል። ሃሌሉያ! ኑሮሽ ይለያል። በሰፈር ትለያለሽ፣ በመንደር ትለያለሽ።
በስራ ቦታ ትለያላችሁ። በአኗኗራችሁ ትለያላችሁ። በትዳርሽ ትለያለሽ። በትዳራችሁ ትለያላችሁ። ወገኖቼ በመውጣት በመግባታችን እንኳን ይለዩናል ሰዎች። እንለያለን። በቃ የተለየ ነው። በቃ የተለየ no፣ አልደባለቅም። ምን በወጣ አለባበሳችንን መለየት አለበት። እኔ እንደውም እንደሱ ሁሉ ላለው በቃ እኔ በቃ አልፈልግም። ለምንድን ነው በቃ ብሸፈን ምን ያመጣል? ለየት ብል በሁሉ ነገሬ ለየት። እዛ እነሱ ምን እንደሆነ እንኳን ለምን እንደሚለብሱት የማላውቀውን ኮተት እንደዚህ በቃ ምናልባት እንደዚህ የምታደርጉ ሰዎች ቅር ሊላችሁ ይችላል። ይሄ ከጽድቅ ጋር የተገናኘ አይደለም። ባይሆንም ግን እኔ ልዩ ነኝ፣ ልዩ ነኝ። ገላዬን ሸፈን አድርጌ አይደል እንዴ? ገላዬን ሸፈን። ይሄ በቃ የተለየ ነገር በቃ ምን ይሰራል? ኮተት አልሰበስብም። ሳንሰበስብ ይልቁንም በፍቅር ብንታወቅ ያ በእውነት በእውነት በሰማይ በእግዚአብሔር ዘንድ ትልቅ ዋጋ አለው። ትልቅ ዋጋ አለው። ለየት ሁሉ ነገራችን ለየት። በጣም ይገርመኛል። ወደ እግዚአብሔር የተጠጋጉ ሰዎች፣ በደንብ እግዚአብሔር የነካቸው ሰዎች ነገራቸው ሁሉ ልዩ ነው። ለእግዚአብሔር የሚሳነው ነገር የለም። አንዳንዶቻችሁ ላይ የእግዚአብሔር ነገር ይመጣል። ክብር ለጌታ ይሁን። በሰማይ አባታችን ፍጹማን እንደሆነ እኛም ፍጹማን እንሆናለን። ኮርተን እንሆናለን። ግን ቅድም እንዳልኳችሁ ማለት ነው ዮሐንስ ወንጌል 15 ላይ ያለውን ከቁጥር 7 ጀምሮ ያለውን በእኔ ብትኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋል ይሰጣችኋልም። በአዲሱ መደበኛ ትርጉም ነው ማነበው ያለ። ይሰጣችኋልም። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ፣ ምን በማድረግ? ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። እግዚአብሔር ይክበር እያል፣ እግዚአብሔር ሆይ ክበር፣ ክብርን እሰጥሃለሁ ምናምን እያል በእውነት አፈርኩ። ዛሬ ይሄን ነገር ደግሜ ደግሜ ሳነበው ሳንሰላስለው እግዚአብሔር ሆይ ክበር ክበር የሚለው አፌ ነው፣ አፋችን ነው። ዛሬ ላንቃችሁ በእውነት ይሄ አፋችን ብቻ ነው። በእኔ ብትኖሩ ነው የሚለው። በዚህ ምን ይላል? አባት ብዙ ፍሬ ብታፈሩ፣ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። እግዚአብሔር እንዲከብር ትፈልጋላችሁ? ኢየሱስ እንዲከብር ትፈልጋላችሁ? ክበር ክበር ከሚለው መዝሙር ያልፋል። ክበርልኝ ከሚለው መዝሙር እሱ አባቴ ነው፣ እኔ እኮራለሁ፣ እኔማ የክርስቶስ ነኝ፣ አልነካም፣ አይነካኝም። No፣ የክርስቶስ ለመሆናችን የእግዚአብሔር አባታችን ለመሆኑ የተሰጠን ትእዛዝ አለ። እሱም ሁለት ነው። እሱም በአንድ ተጠቅልሏል። እኔና እናንተ ክርስቶስ እንደወደደን እርስ በእርሳችን እንድንዋደድ፣ እኔና እናንተ በመዋደድ፣ በሰፈር በመዋደድ፣ በመገፋፋት አይደለም፣ አውርደን ለመጣል ስም ለማጥፋት በመነሳት አይደለም፣ በመጠቋቆም በሐሜት በጥላቻ በምናምን አይደለም። በቂመኝነት ተይዘን ነው እኮ church የምንመጣው። ይሄ የቱ ጋር ነው የተጻፈው? ሌላ ክርስቶስ አለ እንዴ? አንድ ነው ክርስቶስ። የክርስቶስ ቃል ነው ወገኖቼ። ዛሬ እግዚአብሔር ይፈውሰን በኢየሱስ ስም። እግዚአብሔር ያልተከለው ከጌታ ያልሆነ ተክል በሙሉ በኢየሱስ ክርስቶስ ስም ስልጣን ከኔና ከእናንተ ይወገድ። ስለዚህ ሰላምም የለንም። ሄደንም ደግሞ እናውቀዋለን ጌታ ትክክል እንደሆነ እንደማይጠቅመን እናውቀዋለን። መውጣት እንፈልጋለን። ዛሬ ግን የቃሉ ጉልበት ያወጣናል። እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ልጆቼ በጌታ በኢየሱስ ስም መውጣት ይሆንልን። በጣም ይገርማችኋል። በዚህ አባቴ ይከብራል። እግዚአብሔር እንዲከብር ትፈልጋላችሁ? ዛሬ እኔ እፈልጋለሁ። ይህንን መለማመድ ወደዚህ ነገር ውስጥ መግባት ፈልጋለሁ። በእውነት ነው የምላችሁ፣ ቃል መግባት ፈልጋለሁ ከጌታ ጋር። ዛሬ ቃል ኪዳን አድርጉ። ዛሬ እግዚአብሔር ነው የሚያወራን ያለ። እስኪ እንደ ዮሐንስ አውሩ። በቃ እንደ ዮሐንስ ነው እያወራን ያለ። እኔ ምናምን በሉ እስኪ። እኔ ግን እኔ ነኝ ወገኖቼ። ስለዚህ ከልክ በላይ የሆነ ነገር፣ አሰራር፣ አደራረግ፣ ህይወት፣ ኑሮ ዘላለማዊ የሆነ በዚህ ምድር ልክ ያለው አይደለም። ከልክ በላይ የሆነ መልካም ነገር አለ። ከልክ በላይ የሆነ ኑሮ አለ። ከልክ በላይ የሆነ ፍቅር አለ። ከራስ በላይ እንደ ራሴ ብወደው ልክ ነው ይሁን ህጉም ይለኛል። ነገር ግን ከራሴ በላይ እስከ ሞት ድረስ ለወንድሜ ራሴን አሳልፌ እስክሰጥ ድረስ ከወደድኩት ይሄ የክርስቶስ ፍቅር ፍጹም የሆነ ፍቅሩ ነው።
በቃ እንግለጠው፣ ፍቅራችንን እንለማመድ። ጌታ ይባርካት። እውነቴን ነው የምላችሁ፣ ሳባ የምትባል እህትማ እኔ ጌታ የሰጠኝ በቃ ዳንኤል የሚባል ገና እናቱ አገልጋይ ነበረች። በጣም ይገርማቸዋል። እናቱ የምታገለግል የነበረች አልቅሳ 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 ስለ እሱ እሷ ሄዳለች። እሱ ያኔ በጌታ አልበረታም፣ ከጌታ ጋርም አይደለም። አልፎ አልፎ የምትናገረው ነገር ግን ስለ ጌታ በወጣች በገባች ቁጥር በእርሱ ላይ ትናገራለች። ለካ memory ው ሰብስቦ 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 እግዚአብሔር አምላክ ሊያነጋግረው ሲፈልግ ከኔ ጋር አገናኘው። እዚችን እህታችሁ እንደዚች በምናገርባት በዚች በትንሿ በሞባይሌ ውስጥ እግዚአብሔር አልፎ ልቡን ሰበረው። ክብር ለጌታ ይሁን። አሁን ከኔ ጋር ቆሟል። ልነግራችሁ አልችልም። በቃ ይደውላል። እሱ ራሱ እኔ እያለውማ በቃ ይሄ አገልግሎትሽ በቃ አሜሪካን ሀገር ያለውን እኮ ነው የሰበረ፣ ምቾት ድሎት አንቆ የያዘውን፣ የተለያየ ነገር አንቆ የያዘውን ነው እኮ በዚህ ባንቺ አልፎ ኢየሱስ የሰበረው፣ መንፈስ ቅዱስ የሰበረው፣ የእናቴን ጸሎት የመለሰ ይላል። አልሰበር ብሎ መውጣት እፈልጋለሁ፣ መውጣት ያቃተኝ የነበረ አሁን ወጣሁ አለ። እግዚአብሔርም በዛው ፈወሰው። እግዚአብሔርም ታላቅ ነገር አደረገለት። ወገኖቼ ዛሬ በእውነት ይሄ ቃል ልባችንን ካልሰበረው ደንዳና ነገራችን ምን ይሰብረዋል? ሌላም አይሰብረውም። ሌላ ኮተት ነው የሚያሸክሙ፣ ሌላ ቡትቶ ነው የምንሸከመው። ሌላ ይሄ ነው ቃሉ፣ እውነቱ ይሄ ነው። ይሄንን እንነጋገረው። ከዛ ፍሬ በማፍራት ደቀ መዛሙርት በዚህ አባቴ ይከብራል። እግዚአብሔር እንዲከብር ሁላችሁም እንደምትፈልጉ እንደምትወዱ አውቃለሁ። ግን የሚከብርበት መንገድ ይሄ ነው። ቁጥር 9 ላይ አብ እንደወደደኝ ሁሉ እኔም ወደድኳችሁ ነው የሚለው። አብ ኢየሱስን የሚወደው የራሱን ክብር ትቶ ነው። ኢየሱስን የሚወደው እንደወደደ ሁሉ ወደድኳችሁ፣ በፍቅሬ ምን አድርጉ? ኑሩ። አቤት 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 አቤት! እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር። በእግዚአብሔር ፍቅር መኖር ማለት ምን ማለት ነው? በኢየሱስ ፍቅር መኖር ማለት ምን ማለት ነው? ይሄ መልስ፣ ለዚህ ጥያቄ መልስ እዚህ ጋር አለ። በፍቅሬ ኑሩ አለና እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። የእግዚአብሔርን የኢየሱስ ክርስቶስን ትእዛዝ በመጠበቅ ነው በፍቅሩ መኖራችን የሚገለጠው። ክብር ለጌታ ለኢየሱስ ይሁን። ተረድታችሁኛል? በፍቅሩ መኖራችን ምን እያደረግን? እንደ ኢየሱስ እርስ በርሳችን እንደ ኢየሱስ እኔ እንደወደደን ኢየሱስ እንደወደደን ስንመላለስ። አሜን። ኧረ ኢየሱስ ጌታ ነው። እንድንመላለስ በጣም ይገርማል አይደለም እንዴ? አብ እንደወደደኝ ሁሉ እኔ ወደድኳችኋለሁ። እንደወደደኝ ነው የወደድኳችሁ። ልክ አብም ኢየሱስ የሚወደው በጣም ይገርማል። ኢየሱስ እንደወደደን በፍቅሬ ኑሩ፣ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን በመጠበቅ በፍቅሬ ትኖራላችሁ። ብትጠብቁ በፍቅሬ ትኖራላችሁ። እንግዳ ትእዛዙን ጠበቅኩ የምንለው በፍቅሩ ስንኖር ነው። ይሄ ፍቅር ደግሞ ምን አይነት ፍቅር ነው? ትክክለኛው በቃ ሕግ ሁሉ በዚህ በሁለቱ የተንጠለጠለ ነው እንደተባለ በፍቅር የሚፈጸም ነው። ፍጻሜው ፍቅር ነው። ኢየሱስ ጌታ ነው። ዛሬ የጥላቻን መንፈስ እንበቀለዋለን በዚህ ፍቅር። ደስታዬ በፍቅሬ ትኖራላችሁ፣ ደስታዬ በእናንተ እንዲሆንና ደስታችሁም ሙሉ እንዲሆን። አቤት አቤት! ጌታ ደስ እንዲለው አትፈልጉም? ጌታ ደስ እንዲለው በጣም ነው የምፈልገው። እኔ በቃ ለእግዚአብሔር ደስታ ይሁን እላለሁ ስጸልይ፣ ማገኘውም ስትፈወሱም እኮ እንደዛ ነው የምል። አይታችሁ ከሆነ ለጸሎት ስጸልይ፣ ስለፈውስ፣ ለአንዳንድ ነገር ስጸልይ፣ እግዚአብሔር ሆይ ወገኖቼ ቢባረኩ ለአንተ ደስታ፣ ለአንተ ሀሳብ፣ ለአንተ ፈቃድ፣ ለአንተ እቅድ፣ ለአንተ ብቻ፣ ለአንተ ብቻ ነው የምለው። በረከት ቢመጣ፣ ፈውስ ቢመጣ፣ ከሞት ማምለጥ ቢሆን፣ ዛሬ የተለያየ ነገር በረከት፣ የተለያየ አይነት ነገር ቢከፈት ለአንተ ደስታ ይሁን፣ አንተን ደስ ይልህ ዘንድ ነው ይሁን አልኩኝ። ለካ የእግዚአብሔር ደስታ በትእዛዝ ውስጥ ያለ ነው፣ በፍቅር ውስጥ ያለ ነው። ሃሌሉያ ወገኖች፣ አያችሁ አያችሁ፣ ደስታችንም የኛ ሙሉ የሚሆነው ያ ደስታ ሲያገኘን ነው። በትእዛዛቱ ስንኖር ነው። ትእዛዛት እኮ ብዙ የተጫነብን ድንጋይ ነገር የለም። ይሄ ብቻ ነው፣ ማፍቀር ማፍቀር፣ ፍቅራችን ደግሞ የእውነት እንዲሆን። ልክ ነኝ? ወዳችሁታል? ደስ ይለኛል። የገባችሁ ሰዎች በደንብ እየተከታተላችሁ ነው። ክብር ለጌታ ይሁን። እናንተ ደግሞ ተገኝታችኋል። ከእናንተ ጋር እግዚአብሔር ደግሞ ዛሬ ጉዳይ አለው። የልቡን ያውራን እስኪ ዛሬስ። የማይደፈሩ ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። በቃ ደስታችሁ ሙሉ እንዲሆን ነው እኔም ዛሬ የነገርኳችሁ። ጌታ የነገራችሁን ነው ምነግራችሁ። እንኳን እኔ አይደለም መንፈስ ቅዱስ እንኳ ጌታ ያለውን ነው ለእኛ የሚነግረን። መንፈስ ቅዱስ በእኛ ውስጥ አልፎ የሚሰራው ጌታ የሚነግረውን ከጌታ ወስዶ ነው። ከእኔ ወስዶ ከአብ ወስዶ ይነግራችኋል ነው የተባለው። አሁን ከኛ ጋር ያለው እግዚአብሔር መንፈስ ይሄንን ነው የሚሰራው። ዛሬ ከዚህ ውጭ የሆነ መልእክት የሚነግረን ሁሉ በኢየሱስ ክርስቶስ ስም አንቀበልም። የተረገመ ይሁን። እውነቱ ይሄ ነው። እውነቱ ይሄ ነው። ይሄ እውነቱ ይሄ ነው። እውነቱ ይሄ ነው ወገኖቼ። እግዚአብሔር እንኳን በቃ ትንሽ ምስኪኖች እያለን የሆነ የሆነ ነገር እያለን በቃ ብዙ ብዙ ከብዙዎች ጋር ምንገናኝ የነበረ የሆነ የሆነ ልብስ ስንቀይር የሆነ መኪና ስንገዛ በጣም ገረመኝ። እግዚአብሔር መኪና አጥቶ አይደለም። እኔ ቅርብ ጊዜ አንዳንድ ሰዎችን አያቸዋለሁ መኪና ስላላቸው እኔ ታክሲ ስለምጠብቅ ጌታ ከኔ ጋር ያለ አይመስላቸውም። ድሃ ስለሆናችሁ፣ ገንዘብ ስለሌላችሁ፣ ብር ወርቅ ስለሌላችሁ፣ በምድር ጥያቄ ይሄ የምድር ግብስብስ የማይሞላ ጎዶሎ የሆነ ነገር የማይሞላ ስለሌለኝ የዚህ ጥያቄ አለ አይደለም፣ መሰረታዊ ነገር ነው። አሁን መኪና በእርግጥ በእኛ ሀገር ላይ ግን ስለሌለኝ ሊፍት እንኳን የሚያውቁኝ የነበሩ ለማውራት ሲቸገሩ አያለሁና ወይኔ ወንድሞቼ እህቶቼ ከሰሩ ብዬ በጣም እሰጋለሁ ለነሱ። በጣም የሆነ ነገር ወደ እነሱ ሲመጣ በቃ ለማውራት ሰላም ለማለት ሁሉ በጣም ይጀነናሉ። በጣም የተለየ ነገር ያመጣሉ። እረ በኢየሱስም እግዚአብሔር ይፈውሰን እንጂ፣ እግዚአብሔር ይፈውሰን እንጂ። ትልቁ ጌታ፣ ሀብታሙ ጌታ፣ ሰማይ ምድር የሱ የሆነው፣ ብር ወርቁ የሱ የሆነው፣ ሁሉ ፍጡር የሱ የሆነው ጌታ ወርዶ እኔን ካፈቀረ፣ እኔን ከወደደ፣ እኔን ከወደኩበት ካነሳ፣ መጠጥ ቤት መጥቶ ወንጌል ተነግሮኝ መዞ ካወጣኝ እኛማ የት ወርደን ነበረ ይህን እድል መጠቀም የነበረብን? ለመርዳት እኮ፣ ለማገዝ እኮ፣ ለመናገር እኮ እንዲህ በጣም ገረመኝ። ቅርብ ጊዜ እንደውም አንድ ወፈር ብሎ እንደውም ትንቢት ምናምን ያመጣልና በዛ አገልግሎት ወፍሮ ደምቆ ግን ለማውራት እኔን ጅንን ሲል አየሁና በእውነት ልቤ ያዘነለት። እግዚአብሔር ወይ አስበው ወንድሜ ነው ያልኩኝ። ያኔ እኮ ገና አብረን ስናገለግል በቃ አብረን ብዙ ገጠሮች አገልግለናል እና አብሮኝ በቃ አብረን የነበርን በቃ አብረን ስጸልይላቸውም አብሬ እነሱም ስንጸልይ የነበረ በቃ የለው ብር ስላላቸው። እኔ ኢየሱስ አለኝ እኮ፣ ሀብቴን አላወቁትም እኮ፣ ኢየሱስ ክርስቶስ አለን እኮ ወገኖቼ። እንደዚህ የምትቸገሩ ሰዎች ካላችሁ ውደዷቸው። በኢየሱስ ስም እኔ ስወዳችኋለሁ በጣም። ስለዚህ ሃሌሉያ፣ እውነቱ ይሄ ነው እህቶቼ ወንድሞቼ፣ እውነቱ ይሄ ነው። አትጀነኑ፣ ግዴላችሁም። የያዛችሁት ነገር ሁሉ ከንቱ ነው፣ ቆርቆሮ ነው ምናምን ትሄዱ። እንደውም አካፍሉ፣ share አድርጎ እግዚአብሔር ድሉን ከሰጣችሁ አገልግሉበት። እግዚአብሔርን ለማገልገል ስራ ሲሰጣችሁ ለእግዚአብሔር ክብር ይሁን። ለእግዚአብሔር እንዲከብር ከሆነ ስትፈወሱ ለእግዚአብሔር ክብር፣ የሆነ ነገር ስታገኙ ለእግዚአብሔር ክብር፣ ጸሎታችሁ ቢመለስ ለእግዚአብሔር ክብር ከሆነ፣ እግዚአብሔር ደስ እንዲለው ከሆነ ይሄ ነው ለመታዘዝ ራሳችሁን ምን በማድረግ በማዘጋጀት። ሃሌሉያ ይሁን አይደል? ራው ከንቱ ነው። የሆነ በጣም መወዳቸው ጓደኞቼ እውነት እኔም ዘምሬ ጸልየላቸው ውጭ ሀገር የሄዱ ምናቸውንም ሰምቼ አላውቅም። ድምፃቸው እንኳን የለው። በእኔ እንደውም አንዳንዶች ትንቢት መጥተውላቸው ሄደው ጭራሽ ይንቁኛል። ምክንያቱም እኔ እኮ ልብስ መቀየር ልብስ ስላልገዛልኝ አይደለም ጌታ፣ ነገር ግን ምለብሳቸው እንደዚህ ስለምሆን እንደ የሆነ ዘመናዊ ስላልሆንኩኝ ዘመናዊ መሆን አቅቶኝ እንዳይመስላችሁ። እኔ በጣም ገና ድሮ ነው ዘመናዊ የሆንኩት። ገና ድሮ የ10 ዓመት ልጅ ሆኜ ይህን ዓለም በቃ ሊገድለኝ ሰይጣን እንደዚህ የሚያደርጋችሁ ሊበላችሁ ነው ሰይጣን። በኢየሱስ ስም ዛሬ እግዚአብሔር በቃሉ ያስመልጠናል። ራባጃና ማጋሶባ ማዲያሳ መንፈስ ቅዱስ ተባረክ። ሃሌሉያ። የእግዚአብሔር መንፈስ ስም ይባረክ። እሰይ መንፈስ ቅዱስ ሃሌሉያ። ወገኖቼ እኛም እንደሌላው ዓለምም እንደዛው እኛ አንቺ ጋር እኮ ሲመጣ የአንቺ ገንዘብ የኔ ነው። ለምን እኔ የራበኝ አንቺ በልተሽ አታድሪም፣ ሌላው እኔ እየበላው ሌላው እርዝ ቦታ አያድርም። የቱ ጋ ነው መጸለይ አለብን? በተለያየ አቅጣጫ መሸካከም አለብን። እኔ በጣም ብዙ ሰዎች ናቸው እንድጸልይላቸው ሚነግሩኝ። ክብር ለጌታ ይሁን እና እውነቴን ነው የምላቸው፣ በታማኝነት ይዤ ነው የምቀርበው። በታማኝነት አደርገዋለሁ በእግዚአብሔር ፊት።
ምክንያቱም እኔ ከእግዚአብሔር ነው የተቀበልኩት ይሄን አደራ። ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው ነው ይዤ የመጣሁት መልእክተኛ ሆኜ። ስለዚህ ወገኖቼ ይሄ ነው ፍቅር። እንደው ፍቅሩን ተውትና ዛሬ መግደል ነው፣ መጥላት ነው፣ በቤተ ክርስቲያኑ ዘረኝነት ፈጥሮ መቧቀስ ነው። አረ ጌታ ይመጣል። ኢየሱስ ይመጣል። የሚበልጥ ፍቅር ራስን እስክንሰጥ ድረስ እንደ ክርስቶስ እንድንዋደድ እኮ ነው እንደውም የተነገረን። ስለዚህ ወዴት ነው ያለሽው? ወዴት ነው ያለህ ወንድሜ? ጨከንኩባቸው? ግድ የለም፣ እግዚአብሔር ጨክኖ አይደለም ይሄን ቃል እዚህ ጋር ያስቀመጠው፣ ሊፈውሰን ፈልጎ ነው። ዛሬ ቢያምም መድኃኒት አሉ ሲታከም እዚህ ጋር ቂጥ ላይ ሲወጋ መርፌ ያማል፣ ግን ደግሞ ገብቶ ይፈውሳል። ይሄ ቃል ደግሞ ከዛ ይበልጣል። ዛሬ በእናንተ ውስጥ በእኔ ውስጥ ሲገባ፣ ሃሌሉያ፣ እየፈወሰ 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 ነፃ እያደረገ የተጣበቀ የጨጓራ ምናምን ህመም የሆነ ሁሉ ከዚህ የተነሳ ኮተት ነገር በሙሉ እያራገፈ እያራገፈ ነፃ ያደርገናል። ኮተታችንን ያራግፋል፣ ቀለል አድርጎልናል። ወገኖቼ ጌታ ስሙ ይባረክ። ዘረኝነት፣ አድመኝነት፣ ቲፎዞ ቲፎዞ፣ በቲፎዞ አገልግሎት እንኳን ስትጋበዙ በቲፎዞ እንዲህ ነው እንዴ? እንዲህ ነው እንዴ? ቲፎዞ እግዚአብሔር በማን በኩል ምን ትልክልናለህ ተብሎ ተጠይቆ መሰላችሁ? ታውቁታላችሁ እኮ ቲፎዞ ነው። በቲፎዞ ውጭ ሀገር ተሄዶ አገልግሎት በር ቢከፈት በቲፎዞ ነው። አሁንማ እንደውም ጭራሽ የምሰማቸው ነገሮች በጣም ጆሮ ጭው ያደርጋሉ። የሆነ በቃ እንደው ይገርማል። ኮሚሽን ሁሉ ያለበት ነገር ነው። አቤት እግዚአብሔር ግን ያያል። ወዮ እግዚአብሔር ሳይመጣ ጌታ ሊመጣ በደጅ ነው። መጨረሻው ዘመን ላይ እንደሆንን እናውቃለን። ቀኑን specific ባናውቀውም ያችን ቀን ወገኖቼ፣ ስለዚህ ዛሬ ሊያሰናዳን እግዚአብሔር ሊያዘጋጀን ነፃ እንድንወጣ ዛሬ ይነግረናል ጌታ። እሰይ ጌታ ይባርክሽ የኔ እህት፣ ጌታ ይባርክሽ። ይነግረናል ዛሬ እንውጣ። ወዴት ነን? ወዴት ነን እህቶቼ? ወዴት ነን ወንድሞቼ? ወዴት ነው ያለኸው? ወዴት ነው ያለኸው? ወዴት ነው ያለሽው እህቴ? ተረት አይደለም ማወራው፣ እውነት ነው ማወራው። ማወራው ተረት አይደለም፣ እውነት ነው። ተረት ከመሰላችሁ እንግዲህ የመሰላችሁትን ማለት ትችላላችሁ። የእግዚአብሔር ቃል ተረት አይደለም። የእግዚአብሔርን ቃል እንደ ተረት የምትቆጥሩ እግዚአብሔር አምላክ ይፈውሳችሁ። ባህሩ የምትባሉ፣ ባህሩ የምትባል ይኸውልህን ማወራው የእግዚአብሔርን ቃል ነው እንጂ የእግዚአብሔር ቃል ተረት አይደለም። የእግዚአብሔር ቃል እውነት ነው፣ ህይወት ነው። ስለዚህ አምልጥ ዛሬ፣ ተረት መስሎ እንዳትሸወድ። ተረት ተረት ማወራ ሴት አይደለሁም። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። ስለዚህ በቤተ ክርስቲያን ውስጥ ብዙ ነገር ይሆናል። በቲፎዞ ነው አገልግሎት የምትጋበዝ ውጭ ሀገር ምናምን የሚባለው የሆነ ነገር ስለሚገኝ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እኔ ጌታን ብየዋለሁ። እዛ ውጭ ሀገር የሚባል አገር ሌላ አሜሪካ አገር እንዳይ ከወሰድከኝ it's okay። በጣም እረክቻለሁ በጌታ። እኔ ሰማይን ሊያሳየኝ የወደደውን ያህል ጌታ አሳይቶኛል። አሜን። በቃሉ አይቼዋለሁ። ልወርስ የምፈልገውን ነገር ነው ማሳየው ያለ የሚናፍቁኝ አሉ ጌታ ያዘጋጀልኝ በሰው ልብ ያልታሰበ በሰው እጅ ያልተሰራ ጌታ ያዘጋጀልኝ ያ ነው የሚናፍቀኝ። ያ ነው የሚናፍቀኝ ወገኖቼ፣ ያ ይናፍቀን። ያንን ከናፈቀን ደግሞ ወደ መታዘዙ እንመጣለን። ክብር ለጌታ ለኢየሱስ ይሁን። ከወሰድከኝ አልኩት ለአገር ለማየት ምናምን ከሆነ ወገኖቼ ልጎበኝ ከሆነ it's okay። ግን ከወሰድከኝ በጣም ትልልቅ እንቆቅልሾች የዛ ከተማ መፈታት አለበት። በእኔ ሆነህ አብረኸኝ መሄድ አለብህ ነው ያልኩት። ከወሰድከኝ ያ መሆን አለበት። በቃ ከወሰድከኝ በአገልግሎት ስም ከሄድኩኝ የሆነ የእግዚአብሔር ታላቅነት መገለጥ አለበት። የእኔ አምላክ ልዩነቱ መገለጥ አለበት። እንደ ኤልያስ ወደ ምንድነው መወራረድ መቻል አለብኝ። ስለዚህ እንደዛ ከሆነ ትወስደኛለህ። እዛ ግራ በገባቸው በተዘጋ ቤት ሳይቀር ልታስገባኝ ትችላለህ። እኔ ከዛ ቃልህን ይዤ ልሄድ እችላለሁ። ስለዚህ ይሄንን ልታረግ ደግሞ ይቻልሃል አምላኬ። ስለዚህ ወድሃለሁ። ይሄንን ብየው ነው ምጠብቀው ያለ ጌታን ከወሰደኝ ይሄ ነው የሚሆነው። ይሄ ያልኩት ዛሬ አይደለም። ገና ገና ረሃብ ውስጥ ሆኜ፣ ጭንቀት ውስጥ ሆኜ፣ ችግር ውስጥ ውስጥ ሆኜ ሰዎች አሜሪካንን በሚናፍቁበት፣ ስለዚህ ባል ስታስቡ አሜሪካን ሀገር፣ ሚስት ስታስቡ አሜሪካን ሀገር። ኧረ በኢየሱስ ስም ከሰማይ ተቀበሉ፣ ከሰማይ ተቀበሉ፣ ከእግዚአብሔር ተቀበሉ። በኢየሱስ ክርስቶስ ስም ዛሬስ ከእግዚአብሔር መቀበል ይሁንላችሁ። ከሰራዊቱ ጌታ ከእግዚአብሔር በኢየሱስ ስም መቀበል ይሁንላችሁ። የሆነ ከሆነ አገር ከሆነ የሆነ ነገር እያያችሁ አትቀበሉ። እንደው እግዚአብሔር ራሱ ይምረጥላችሁ። ዛሬ በዚህ ባርኮት ባርካችኋለሁ። አሜን። Share እያደረጋችሁ ነው። ጌታ ይባርካችሁ። ትወዱኛላችሁ፣ እንደምትወዱኝ ያውቃለሁ። በጣም ፍቅራችሁ ይሰማኛል። እኔም እንደማፈቅራችሁ እንደምወዳችሁ እንደምታውቁ ይገባኛል። በጣም ክብር ለጌታ ለኢየሱስ ይሁን። ይህን ፍቅር የሰጠን ጌታ። እውነት ብንወድ ሰዎችን፣ አንዳንድ ሰዎች እንዲህ ዓለማውያንን ይወዳሉ። በቃ ከነሱ ጋር አንዳንድ ቦታ የሰማሁት ፍቅር አለ እና አንዲት እህት ስትነግረኝ በቃ ለነሱ ፍቅር ማሳየት በቃ ጥሩ ነው እኮ፣ መጣላት አይደለም ይሄ። እውነት የምንወዳቸው ከሆነ ወንጌል ነው የምንነግራቸው። ሰዎቹ እየሞቱ ነው፣ እየጠፉ ነው፣ ለዘላለም ሊከስሩ ነው፣ ለዘላለም ጥፋት ሊጠፉ ነው። የምናፈቅረው ከሆነ፣ የእግዚአብሔር ፍቅር ካለን ሰዎቹ እንዳይጠፉ ለሰዎች ሁሉ ወንጌልን ልንነግራቸው ይገባል። በሌላ በጥቅማ ጥቅም ነገር እየተቀራረብን በዚያ አጠላልፈን ከራሳችን ጋር አዋደናቸው ቁጭ ከምናደርግ እኛን እየወደዱ ብቻ ከሚኖሩ በእኛ ውስጥ ያለውን ኢየሱስን እንዲያውቁት እንርዳቸው፣ እንርዳቸው። ኢየሱስን መግለጥ አስፈላጊ ነው። በእውነት ካፈቀርነው፣ ቤተሰቦቻችንን የምንወዳቸው ከሆነ ኢየሱስን እየገፉንም ቢሆን እንንገራቸው። እኔ ክብር ለጌታ ይሁን፣ አውርሶኛል ኢየሱሴ፣ ፍቅር እየሞላኛው እያሳደዱኝ እየገፉኝ ምን እያሉኝ ፍቅር እየሞላ፣ ኢየሱስ ፍቅር ነው። ያ ፍቅር ግን ቀዝቀዝ ሲልብኝ የት ሄደ የት ሄደ ላለው አሁን ቀዝቅዞብኛል። ስለዚህ አብረን አብረን እንምጣ ወደ ላይ ወደ ላይ። ይሄ ምላችሁ የተሻለ እንጂ እኮ በተሻለ አይደለም። የእግዚአብሔር መንግስት perfect ነው። ክብር ለጌታ ይሁን። የእግዚአብሔር መንግስት perfect ነው እንጂ በተሻለ አይደለም። የተሻለ አይደለም። የተሻለ ነገር ስናይ perfect የሆነ እንዳይመስላችሁ። ስለዚህ አሁን ወደ እውነቱ እንድንመጣ የተሻልኩ ሰው ነኝ ብላችሁ ራሳችሁን የሆነ ነገር ውስጥ እንዳትገቡ። የሌላ ህይወት አለ። ጳውሎስ እንኳን እንግዲህ በጣም ወደፊት ሌላ የተያዝኩበትን ለመያዝ ወደፊት ነው፣ የኋላዬን እየረሳው ወደፊት ነው የምራመደው፣ ወደፊት ነው የምዘረጋው ይላል አደለ እንዴ? ዛሬ ደግሞ ያላችሁ ጥሩ ነገር ብትኖር እኔማ ይሄን ይሄን አደርጋለሁ ብትሉ ይሄንን ለማድረግ ጨክኛለሁ ልትሉ ትችላላችሁ። ነገር ግን ልንገራችሁ ደግሞ የሚበልጥ አለ። ገባ በሉ ወደ ውስጥ፣ ወደፊት ሊያስኬደን ነው ዛሬ። እውነት እንደዚህ አይነት ሰዎች ስለሌላችሁ አይደለም፣ ስለሌላችሁ አይደለም። ትኖራላችሁ፣ አላችሁ። ጥቂት ሰዎች አሉ። እግዚአብሔር በዘመናት መካከል ቅሬታዎች አሉት። ክብር ለጌታ ይሁን። እናንተ ቅሬታዎች ልባችሁ አይውረድ። አለ ጌታ። ሃሌሉያ፣ ሃሌሉያ። እናንተ የእግዚአብሔር ቅሬታዎች፣ ኢየሱስ ጌታ ነው። አዎ እውነት ነው። ይሄው በር ከፍቶልኝ ጌታ አውሮፓ ከቶኛል። እዚህ ጋር የተጻፈ ነገር አንብቤያለሁ። አሁን ብዙ አገር ይኸው ገብተሻል በዚህ መልእክት እያሉኝ ነው። አዎ ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። በእግሬ ደግሞ ስረግጥም በመንፈስ ደግሞ ሄጃለሁ። ክብር ለጌታ ይሁን። እያገለገልኩ ነው። በእግሬ ምናልባት ካስረገጠኝ ይሄንን ክብር ቆሜ ለመናገር እበቃለሁ። ይሄንን ደግሞ አትርሱት፣ ጻፉት፣ ያዙት። በቃ እግዚአብሔር አምላክ በዛ ሴት ውስጥስ በቃ ራሱ ይገለጥ፣ እኔ አልገለጥ፣ እኔ መገለጥ አልፈልግም። ምን የሚገለጥ ነገር አለኝና ከብሮ ግን ማየት እፈልጋለሁ። ምስክር ሆኜ እንድቆም በፊቱ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። ደግሞ ይሄ ይሆናል። እናንተ ባላችሁበት እመጣለሁ። ይኸው ምድርን እግዚአብሔር ክርስቶስ ጌታ ነው። ወገን አላችሁ፣ ምን ተናገራችሁ? ስለዚህ ደስታችን ሙሉ እንዲሆን እግዚአብሔር ይፈልጋል። ጌታ ኢየሱስ ይፈልጋል። ሙሉ ነው ደስታችን አሁን ሙሉ ነው፣ ሙሉ ነው፣ ሙሉ ነው፣ ሙሉ አይደለም። እርግጠኛ ነው። ወደፊት ሂዱ። ጌታ የባረካችሁ ሰዎች አላችሁ። የተዘጋጃችሁ፣ ፍቅር የተሞላችሁ፣ የምትቆረሱ ሰዎች አላችሁ። የተባረካችሁ። ይሄ የሆነ አንድ ነገር ማድረግ አይደለም፣ በሁሉ ነገር መሰጠት። እኔ ልንገራችሁ፣ የተባረኩ እህቶች ነበሩ እዛ ደብረ ዘይት። ለአገልግሎት እንኳን ስቆም የምቆምበትን ልብስ ቀሚስ፣ የራሷን ጥሩ ውድ ቀሚስ ያቆመችኝ እህት አለች፣ አዜብ የምትባል።
ጌታዬ አመሰግንሃለሁ። ኔትወርኩ ትንሽ የመቆራረጥ ነገር ያሳያል ወገኖቼ፣ ጠፍቶ ነው ጠፍቶ ነው አሁን የመጣው። ስለዚህ ቶሎ ልጨርስ። ስለዚህ ምን ይላል መሰላችሁ? ትእዛዜም ይህች ናት ይለና እኔ እንደወደድኳችሁ ተዋደዱ ይለናል። ተዋደዱ። ፍቅራችን ደግሞ የሚታይ የሚገለጥ ነው እና የሚያልፍ ነው እስከ ሞት። አይ በቃ እኔ እንደምወድ መውደድ ልክ ነው። ይሄ ግን ያኛው ለየት ይላል፣ ለየት ይላል። ልካችን ደግሞ ምንድን ነው ብያችኋለሁ? ኢየሱስ ነው። ስለዚህ ማስታወቂያ ልንገራችሁ። በውስጤ አንድ ዝማሬ፣ እሱን መዝሙር ልዘምረውና በጌታ ፍቅር ጨርሳለሁ። ማስታወቂያ ልንገራችሁ ጥቂት እስኪ ልክ ነው የምትሉ ነክቶ ጀምሮ ከጌታ ጋር ይህን ነገር እለማመደዋለሁ የምትሉ ሰዎች አደርገዋለሁ በሉኝና ጻፉልኝ። ስንት ሰዎችን ጌታ እንደሰጠኝ ዛሬ ማየት እፈልጋለሁ። ከዛ በኋላ ለእናንተ እጸልያለሁ። ክብር ለጌታ ይሁን። እኔ by the way comment ኦችን አያለው። ከነዛ ውስጥ ደግሞ ያሉኝን ሰዎች ይዤ እጸልያለሁ። ምላሽ ለሚሰጡኝ ሰዎች ለእግዚአብሔር ስለሆነ ምላሽ የሚሰጡ አድርጊ ያለኝን ስለማደርግ ነው። ስለዚህ ለነዛ ሰዎች እጸልያለሁ፣ ጌታም እንዲረዳቸው፣ ጌታም እንዲያግዛቸው። ስለዚህ በኢየሱስ ስም ህይወታቸው መለማመድ እንዲሆን፣ ይህንን እንዲለማመዱ፣ ወደዚህ ክብር እንዲመጡ በጣም በጣም ምን አደርግላቸዋለሁ? እጸልያቸዋለሁ። ስለዚህ ዛሬ ወስኛለሁ የምትሉ ሰዎች፣ ወስኛለሁ የምትሉ ሰዎች አደርገዋለሁ፣ ከዚህ በኋላ እችላለሁ። ጌታ ሃሌሉያ ያስችለናል። በምን መሰላችሁ የሚያስችለን? ኢየሱስ ክርስቶስ በእኛ እንዲኖር። ይሄ ስጋችን ካልሞተ እኛ ይህንን ስራ መስራት አንችልም። የክርስቶስን ፍቅር መግለጥ አንችልም። ሊሞት ይገባዋል። ለዚህ ነው ኢየሱስ ክርስቶስ መጥቶ ስጋችንን በመስቀል ላይ ሞቶ ከኛ ጋር ሲቀበር ከክርስቶስ ጋር ሞተን እሱ ስለ ጽድቅ በእኛ ሊኖር ተነሳ። እኛ already ሞተናል። በመሞት እንኖረዋለን። በእኛ እንዲኖር ኢየሱስን እንፈቅድለታለን። ያኔ እውነተኛው ፍቅር መገለጥ ይጀምራል። ሳታውቁ ራሳችሁ ፍቅር በፍቅር ሆናችሁ ታገኙታላችሁ። ኢየሱስ እንዲኖር እንፍቀድለት፣ እንሙት። የሞተ ሰው መልካምም ጥሩ ማድረግ አይችልም። ኢየሱስ ክርስቶስ ከሕግ ያፋታን እኛን በመግደል ነው። ያልሞተ ሰው ከሌላ ጋር ኪዳን ማድረግ ስለማይችል ህጋዊ በሆነ መንገድ ነው ያፋታን ከህግ ጋር። ያለዛ ህግ ይዘን ነበረ። አሁንም በህግ ውስጥ እየተጠላለፍን እንደገና ተጠያቂ እየሆንን ነው ያለ ነው። ስለዚህ አሁን የማድረግ ያለማድረግ ነገር አይደለም እየነገርኳችሁ ያለ። አሁን ኢየሱስ ክርስቶስ በእኛ እንዲኖር ስንፈቅድለት፣ እኛ በእኛ የሚኖረው እኛ ስንሞት ነው። እኛ ስንሞት ነው። ሃሌሉያ። ስለዚህ እኛ already እንደ ሞትን እናስብ፣ እንደ ሞትን እንወቅ። የሆነ ነገር ሲገጥመን ሞተሻል ሰኒ እላታለሁ አንዳንዴ። የሞተ ሰው አይናገርም፣ በቃ የሆነ ነገር አያደርግም። የሞተ ሰው በቃ ምንም ማድረግም አለማድረግም አይችልም። ስለዚህ በእኔ ውስጥ አሁን የሚኖረው ኢየሱስ ክርስቶስ ነው አይደለም የሚለው መጽሐፍ ቅዱሳችን። ኢየሱስ ከሆነ ደግሞ ለመንፈስ ቅዱስ እንፍቀድለት። መንፈስ ቅዱስ ከኛ ጋር ካለ፣ ለዚህ ነው ኢየሱስን በእኛ ውስጥ ሊያኖረው፣ በእኛ ውስጥ ሊገልጠው፣ በእኛ ውስጥ ሊያበራው፣ የባህሪው መገለጫዎች ሊያደርገን በእኛ ውስጥ አልፎ ይወዳል። አሜን። እርሱ ያደርጋል፣ እርሱ ይፈውሳል። በእኛ ውስጥ አልፎ አገልጋዮች ብንሆን ምን ብንሆን ማንኛውም ቸርነትን እርሱ ያደርጋል። በዚህ መልኩ ሃሌሉያ እናደርገዋለን፣ እናሳካዋለን። ዛሬ መሞታችንን ማወቃችን ትልቅ ድል ነው። የሞተ ሰው አሜን። አዎ ሰይ አዎ እንደሱ አይነት ነገር እንድትሉኝ እፈልጋለሁ። እናንተን ሰዎች አደርገዋለሁ፣ እወደዋለሁ፣ በቃ እንደዚህ እውነት ነው የምትሉትንም በዚህ ውስጥ አካትታለሁ። እውነት ነው፣ ጥሩ ነው። እውነት መሆኑ ጥሩ ሆኖ ሳለ ውሳኔያችሁን ማወቅ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። ስንት ሰው እንደወሰነ ማወቅ እፈልጋለሁ። Share በማድረግ ወገኖቼ ያደረሷችሁ ሰዎች አሁን ዝማሬ እዘምራለሁ። ተባበሩኝ። እናንተም አብራችሁ ይሄንን ነገር እንድታደርጉ፣ የምላችሁን እንድታደርጉ፣ ምላሻችሁን ለጌታ እንድታሳውቁ ጌታ ይፈልጋል። ጌታ ምላሻችንን ይፈልጋል ዛሬ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወገኖቼ እኛ ምን አድርገናል? ሞተናል። የሞተ ሰው ደግሞ ሃሌሉያ ራሱን ለጌታ ነው የሚሰጥ። ጌታ ኪስሽ ውስጥ ይገባል። ሃሌሉያ፣ አንቺ አይደለሽም። አሜን። ስለዚህ ወስኛለሁ የምትሉ፣ ወስኛለሁ፣ ይሄን ህይወት እለማመደዋለሁ ዛሬ ኮተትን በሙሉ ገልብጬ ጥያለሁ። ዛሬ ልንገራችሁ ስለ ፍቅር፣ ስለዚህ ነው የሚያወራ። ጥሩ ስለበዩ አይደለም፣ ስለ ትልልቅ ስለተሰሩ ተአምራቶች አይደለም። ጌታ ግድ የሚለው ይሄን አላደረግክምና ብሎ ያለው አንድም ስፍራ ላይ የለም። በዚህ ሁኔታ አላገለገልክምና፣ ተአምራት አልተሰራምና፣ ይሄ ምንድን ነው? ዓይን አላበራህም፣ ጆሮ እንደዚህ አላልክምና አይደለም። ዋናው ዋናው የፍቅር ጉዳይ ነው። ዋናው የፍቅር ጉዳይ ነው። ኢየሱስ በእኛ አልፎ እንዲኖር እንፍቀድለት ዛሬ። ሃሌሉያ! በዚህ መንፈስ እግዚአብሔር ይባርከናል። ስለዚህ ሃሌሉያ፣ ኢየሱስ ክርስቶስን በመቀበል ውስጥ የሚገኘውን መዳን የሚከለክል የለም ዛሬ። ስለዚህ ኃያላን ጠቢባን አዋቂ ነን የሚሉ በኢየሱስ መዳኔን መከልከል አይችሉ። እግዚአብሔር ካለ መዳን በኢየሱስ ነው። ይህን እውነት ሚሽር የሚያሻሽል ማን ነው? ከስላሴ ህብረት ተወስኖልኛል፣ በምንም አልያዝ፣ ይህ እውነት ገብቶኛል። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። አሜን። እሰይ። በቃ እንደዚህ አይነት ሰዎች ለጌታ በጣም ያስፈልጉታል። እናንተ ናችሁ ለጌታ የምታስፈልጉት። ጌታ ኢየሱስ ይባርካችሁ። ይህንን ዝማሬ እዘምር፣ ከዛ ጨርሳለሁ። ከዛ በፊት ሰናይት እንግዳ Official ብላችሁ ዩቲዩብ ላይ ብዙ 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 ነገር የጫንኩት አለ። ግቡና subscribe አድርጉ፣ የደወል ምልክቱን ተጫኑ። እንደገና ተከታታይ ብዙ መልእክቶቼ በሳምንት ሶስት አስተላልፋለሁ። አንዳንድ ቀን 4 ቀን 5 ቀንም ይሆናል። ሰበር ምገባበት ጊዜ አለ። ሮብ እና አርብ ትክክለኛ ፕሮግራም ነው። ከዚህ ሰበር ምገባባቸው ጊዜ አሉ። ስለዚህ እነሱንም ደግሞ ጌታ በሚሰጠኝ ጊዜ እገባለሁ። ይህንን ደግሞ ማካፍላችሁ አርብ ዕለት ሙሉ ፕሮግራሙ ጸሎት ነው። ጸሎት ነው። ስለ ምድራችንም ስለ ሁሉም ነገር እንጸልያለን። ስለ እያንዳንዳችን እግዚአብሔር በልቤ ስላስቀመጠው ስለ ችግሮቻችን ሁሉ እንጸልያለን። ጌታም እየሰራ እያየሁት ነው። Subscribe አድርጉ፣ ግቡ። ምንም እንደማይጎዳችሁ ስለማውቅ ሁላችሁም አሁን እዚህ የገባችሁ 73 ሰዎች ይታዩኛል። እናንተ ሁላችሁም subscribe አድርጉ፣ ግቡና ሰናይት እንግዳ ብላችሁ official የሚለውን ጨምራችሁ ንኩ። ይሄ ነው ቻናሌ። ስለዚህ በጣም ጌታ ይባርካችሁ። ይህን ዝማሬ ዘምራለሁ። በጣም ወዳችኋለሁ። ከዚያ ጨርሳለሁ። ምናልባት ስልኬን ለምትፈልጉ ወደ ልቤ ስለመጣ ነው ማግኘት ከአገልግሎትሽ ጋር መቆም እንፈልጋለን፣ የእግዚአብሔርን ነገር በቃ ማድረግ እንፈልጋለን ለምትሉ ለእናንተ ስልኬን ልንገራችሁ። 0911 41 61 44 ነው። 0911 41 61 44 ነው። ስለዚህ ይሄ ይበቃል። ሁለት ነበረኝ፣ ጊዜው ልጠቀም። ኃያላን ጠቢባን አዋቂ ነን የሚሉ ኢየሱስ መዳኔን መከልከል አይችሉ። እግዚአብሔር ካለ መዳን በኢየሱስ ነው። ሚሽር የሚያሻሽል ማን ነው? ከስላሴ ህብረት ተወስኖልኛል፣ በምንም አልያዝ ይህ እውነት ገብቶኛል። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ዕዳዬን ከፈለ ሞቴን እሱ ሞቶ፣ ሕይወቴን ቀየረው በውድ ዋጋ ገዝቶ፣ ወደ ከፍታ ጥግ ወስዶ አስቀመጠኝ፣ እሱን እንድመስል ሳይሰስት ባረከኝ። ከታሰቡ አይቀር እንደዚህ ነው እንጂ በኢየሱስ አምኖ መሆን የእግዚአብሔር ልጅ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። በኃጢአትና በሞት ሆኖ መካከል ሲያገለግል የኃጢአትን ባሪያ ሰው መስቀል ላይ ጠርቆ ጌታ አስወገደው። ለኃጢአት ከመገዛት ነፃ ወጥቻለሁ። ፈቃዴን ለኢየሱስ ብቻ ሰጥቻለሁ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። የሚገዛው በሕይወት ሲኖር ነው፣ ከሞተ በኋላ ግን ከግዥ ነፃ ነው። የክርስቶስ ሕይወት ወደ ውስጤ ገብቷል። የሞተው ጎታል። ሲሞት ሞቼ ሲነሳ ተነስቻለሁ። ለዘላለም ከኢየሱስ ጋር አንድ ሆኛለሁ። ግርም እያለኝ ድንቅ እያለኝ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። በአብ ቀኝ ተቀምጬ ሰማዩ ስፍራ በመንፈስ ተባረኩ በሰማዩ ስፍራ። ልቤን ለጌታዬ ከልቤ ስከፍት መንፈስ ቅዱስ ሰጠኝ የጌታን ሕይወት። ወደ እግዚአብሔር ዓለም ተወለድኩ ዳግም፣ ስሙ ብሩክ ይሁን ለዘለዓለም። ግርም እያለኝ ድንቅ እያለኝ በታላቅ ደስታ እጄን ሰጠሁኝ፣ ፍቅሩ ማረከኝ። ክብር ለጌታ ለኢየሱስ ይሁን። ጸልያለሁ። ችግር ኢየሱስ ክርስቶስም ለምታምኑ፣ በረጅም ጸሎት አይደለም። ዛሬ ለምታምኑ ውሃና ዘይት ጨው ይዤ ቀርቤያለሁ። አንድ ላይ mix አድርጊያቸዋለሁ። ይዛችሁ የቀረባችሁ ሰዎች እንዳላችሁ ቅድም ማስታወቂያ ነግሬ ነበርና አስባለሁ። ስለዚህ ለእናንተ በተለያየ ጥያቄ ላለባችሁ ሰዎች ክብር ለጌታ ይሁን። እግዚአብሔር አምላክ ስልኬንም የምትፈልጉ ሰዎች አላችሁ። ስልክሽን እባክሽ ብላችሁኛል። 0911 41 61 44 ነው። Comment ላይ እንደውም አዲስዬ ጽፋለች እና በማድረግ ተባበሩ። እሷ share ም እያደረገች ነው። በጣም በብዙ እያገዘች ነው። ጌታ ይባርካት። እናንተም እንደዛ አድርጉ፣ share አድርጉ። ስልኬንም comment ላይ ታገኛላችሁ። ክብር ለጌታ ለኢየሱስ ይሁን። በኢየሱስ ክርስቶስ ስም ማንኛውም በእናንተ ላይ ያለ የጠላት አሰራር፣ የቤተሰብ እርግማን፣ የትኛውም አይነት የጨለማ ኃይል፣ እነሆ ረቂቅ አሰራር ዘመኑ ያዘጋጀው ስልጣኔውን ተገን አድርጎ በተለያየ አቅጣጫ በተጽዕኖ ስር ያደረገን የትኛውም አይነት የጠላት ረቂቅ ስራ፣ እነሆ የአልጋ ቁራኛ ያደረገ፣ በሽተኛ ያደረገ፣ የተለያየ አይነት እነሆ የትኛውም አይነት ለማዘናችሁ፣ ለልባችሁ መሰበር፣ ለህመማችሁ፣ ለስቃያችሁ፣ ለድካማችሁ፣ እነሆ ሞት አለው ብላችሁ በሙሉ ምክንያት የሆነ ያለ ጊዜያችሁ ያለ እድሜያችሁ በኢየሱስ ክርስቶስ ስም ስልጣን የተነሳባችሁ ማንኛውም አይነት የጠላት አሰራር አሁን የፈረሰ ይሁን። ጌታ በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የተከለከለ ይሁን። አሁን በኢየሱስ ስም የተመታ ይሁን። ከላያችሁ ላይ በሽታ ይራገፍ። በኢየሱስ ክርስቶስ ስም በኪኒን በመዋጥ የምትተኙ በኢየሱስ ክርስቶስ ስም ስልጣን እንቅልፋችሁ ከዚች ቀን ጀምሮ በነፃነት እንድትተኙ በኢየሱስ ክርስቶስ ስም እኔ አሁን የእንቅልፍን ትክክለኛ እንቅልፍን እጠራለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተበተነ ነገራችሁ፣ ድካማችሁ በሙሉ ዛሬ በኢየሱስ ክርስቶስ ስም ስልጣን ድካማችሁ ይፈወስ። የተበተነ ለእናንተ የተገባ ነገር አሁን ይሰብሰብ። በጌታ በኢየሱስ ክርስቶስ ስም ስልጣን ስራ ያጣችሁ የስራ በር ይከፈትላችሁ። እነሆ የከሰራችሁ፣ በስራ ምክንያት የከሰራችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ከዚች ቀን ጀምሮ በልዩነት እግዚአብሔር ጥቂቷን የያዛችሁትን ነገር እግዚአብሔር ይባርክላችሁ። ለእግዚአብሔር ደስታ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ በኢየሱስ ክርስቶስ ስም ሙሉ ጉብኝት፣ ሙሉ ፈውስ፣ ሙሉ ደስታ ይሁን። እግዚአብሔር አምላክ በተለየ ከልክ በላይ በሆነ እግዚአብሔር የፍቅር ጸጋ ዛሬ ይባርካችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይሄንን የያዝኩትን ውሃ ስለ እናንተም ስለ ራሴ እጠጣለሁ። እናንተም ደግሞ እንደዛው አድርጉት። እግዚአብሔር አምላክ ይባርካችሁ። ጥያቄያችሁ ላይ ሁሉ ይመጣል። የምታምኑ ሰዎች አድርጉት በኢየሱስ ስም። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። እንግዲህ ነገም አለኝ፣ ቋሚ ፕሮግራሜ ስለሆነ ዛሬ የትናንትን ስላላስተላለፍኩ ነው ያስተላለፍኩኝ። ነገም 11 ሰዓት ላይ ልክ ቋሚ የሆነው ፕሮግራም ይተላለፋል ማለት ነው። ሮብ ነው ነገ። ስለዚህ ይተላለፋል። ጌታ ኢየሱስ ይባርካችሁ። በጣም እወዳችኋለሁ። ቻው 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 ቻው። ስለ comment ኦቻችሁ ሁሉ አመሰግናለሁ። Share ስለምታደርጉ አመሰግናለሁ። Subscribe ስለምታደርጉ አመሰግናለሁ። ጌታ ይባርካችሁ።